ኦሆ፣ ናሁ ይትረአየክሙ ብሂልየ አሐሊ፣ አሁን ይታያችኋል ብዬ አስባለሁ። ስለዚህ ከቤት ስራችን እንጀምርና አምስት ይታያል።
አዎ።
ይታያል።
መልካም። በእንተዝ ግብረ ቤት ከመ ትግበሩ ዘተውህቡክሙ ኍልቋተ አረቢክ ሀለዉ። በእንተዝ በቀዳሚ ንገብሮሙ ለእሉ ኅቡረ። እነዚህ መጀመሪያ አብረን እንስራቸውና ወደ ቀጣዩ እንሄዳለን። እሺ፣ የመጀመሪያው ስንት ቁጥር ነበር? 38 አይደል?
እወ።
38። ስለዚህ ይሄንን በምን አይነት ልንጽፍ እንችላለን? እንግዲህ በስህተት ትላንትም እንደተነጋገርነው ያው ስህተቶች አልጠፉም። 3 እና 8ን የመጻፍ ነገር ሊኖር ይችላል። ይሄ አይሆንም። ስለዚህ ካፋችን የሚወጣውን ነው የምናዳምጠው ብለናል። በእንተዝ እምታሕተ እልፍ፣ አኮ፣ እምታሕተ 1000 ለዘሀለዉ አኃዛት እንዘ ንጽሕፎሙ እምአፉነ ለዘይወፅእ ቃል ሰሚዐነ ንጽሕፍ ብሂለነ ተምህርነ በዘትማልም ክፍለ ጊዜ። ስለዚህ በትላንትናው ክፍለ ጊዜያችን ከ1 እስከ 999 ወይም ከ1000 በታች የሆኑ ቁጥሮችን ወደ ግዕዝ ቁጥሮች ስንቀይር ከአፋችን የሚወጣውን እንሰማለን ብለናል ማለት ነው። በዚህ ምክንያት 38 ማለት በእነዚህ መካከል ያለ ቁጥር ስለሆነ 38፣ እምአፉነ ዘወፅአ ቃል 38 ይብል፣ 38። ስለዚህ 30 እና 8 ናቸው ማለት ነው በአፋችን የተጠሩት። ስለዚህ እዚህ ጋር እንደጻፍነው 3 እና 8ን ቀጥታ ፊት ለፊት ስለምናየው ብለን 3ን ቁጥር ከዚያ 8ን ቁጥር አንጽፍም። ስለዚህ ማንን ነው የምንጽፈው? መጀመሪያ 30ን፣ ከዛ ደግሞ 8ን። ይህም በሁለት አይነት መንገድ ወን አስገብተን መጻፍም እንችላለን። በፊደላዊ ሲሆን ግን ግዴታ ነው። 30 ብለን ሰመንቱ ማለት አንችልም። 30 ብለን ወ ማስገባት ይኖርብናል ማለት ነው። 38። ስለዚህ 38 ማለት 38 ማለት ይሆናል ማለት ነው። እዚህ ጋር ስህተት የሰራችሁት እንግዲህ አንዳንዶቻችሁ እንደዚህ ያው ዋናው እየተሳሳትንም ትምህርት ማግኘት ሌላ ጊዜ ይሄን ስህተት እንዳንሰራ ስለሆነ እንደዚህ የጻፋችሁ ያላችሁ ይመስለኛል። ይሄ አሁን 38 የሚል ይመስላል ዝም ብላችሁ ስታዩት፣ ግን ስህተት የሰራነው እዚህ ጋር ያለውን ነገር ወደ ታች መገልበጣችን ስለሆነ ይሄ ፈጽሞ አይሆንም ማለት ነው። መገልበጥ የለበትም። ቀና የምናደርገው ከግራ በኩል ነው። እንደዚህ አድርገን እንደዚህ ይችና ይሄ ይለያያል። ይሄ ሁለቱ ይለያያሉ። ይሄኛው እንደዚህ ቀና ያለው ወደ ላይ ነው፣ ይሄ ከታች ነው። ስለዚህ እነዚህ ሁለቱ ስለሚለያዩ ትክክለኛው ይሄ ነው። ቀና ብሎ እንደዚህ መጀመሪያ ትወርዳላችሁ፣ ከዚያ ትወጣላችሁ፣ ከዛ እንደዚህ ትላላችሁ። 30 ቁጥርን ስትጽፉ በተደጋጋሚ ብዙ ሰው በተለይ በእጅህ ጻፍ ሲባል፣ በእጅህ ጻፍ ሲባል እነዚህ ነገሮች ሊስታቸው ስለሚችል በደንብ ጥንቃቄ ማድረግ ይጠበቅብናል ማለት ነው። ሌላው ስትጽፉ ደግሞ 30ን ስትጽፉ እንደዚህ አድርጋችሁ 30፣ ሰለስቱንም ስትጽፉ እንደዚሁ ሰ ለ ስ ቱ በደንብ አስተውሉ የማለት ነገር አይቻለሁኝ። ስለዚህ ሰለሰ ሶስት አደረገ የሚል ግስ አለ። ሰለሰ። ሰለሰ። አዎ፣ ስለዚህ ከዚህ ግስ ላይ ሰለስቱ የሚል ይወጣል። ሰለስቱ፣ ከዛ ደግሞ 30 የሚል ይወጣል ማለት ነው። ስለዚህ እነዚህን ስትጽፉ በንጉሱ ሰ መጠቀም ይኖርባችኋል። ለምን? እንደዚሁም ደግሞ በቀዳሚ እንቋዕ አብጽሐክሙ ለበዓለ ሥሉስ ቅዱስ ዮም ወርኃዊ በዓለ ሥሉስ ቅዱስ ውእቱ፣ የሥላሴ ወርኃዊ መታሰቢያ በዓል ስለሆነ ለእሱም እንኳን አደረሳችሁ። ስለዚህ ሥላሴ ብለንም ስንጽፍ በንጉሱ ሰ መነሻችን ምንድን ነው? ሰለሰ።
ሶስት አደረገ የሚለው መነሻ ግስ ነው ማለት ነው። ስለዚህ 3 ቁጥርን በግዕዝ ስትናገሩ ወይም ስትጽፉ ሰለስቱ የሚለው በንጉሱ ሰ ነው። 30ም እንደዚሁ የተገኘበት ግስ ከዚሁ ስለሆነ 30 ብላችሁ ስትጽፉም በዚህ መጻፍ ይኖርባችኋል ማለት ነው። ይሄንን በደንብ ማስተዋል አለባችሁ። ሁለተኛው ስንት ነበር? ሁለተኛው ቁጥር
63።
እንደዚህ ነበር። በጣም ጥሩ። ስለዚህ ካፋችን የሚወጣውን ስናዳምጥ 60 ይላል። 60 ደግሞ በግዕዝ ስድስት ሳይሆን እንደዚህ ስድስትን ጽፈን ሶስትን መጻፍ አይቻልም ማለት ነው። እንደዚህ ይሄ 63 አይልም በፍጹም። ወይም አሁን ለምሳሌ ዝም ብዬ እኔ እንደዚህ ስድስትንና ሶስትን ጽፌ ይሄ ቁጥር ስንት ነው ብላችሁ እርግጠኛ ነኝ አሁን ዛሬ አትሉኝም። ለምን? እየነገርኳችሁ ስለሆነ። በደንብ አሁን ተነጋግረን እንኳን የሆነ ሰዓት ላይ ስትጠየቁ እንደው የግዕዝ ቁጥሮችን በቃ ድንገት 63 ማለታችሁ አይቀርም ይመስለናል። እንደ አረቢክ አጻጻፉ እንደዛ ስለሚመስለን፣ ስለዚህ ይሄ ማስተዋል አለብን ማለት ነው። ከ1 እስከ 9 ያሉ ቁጥሮች ጎን ለጎን በመቆም ቁጥር አይመሰርቱም። ከ1 እስከ 9 እምነ አሐዱ እስከነ ተስዓቱ ዘሀለው አኀዛተ ልሳነ ግዕዝ በበርእሶሙ ሁልቋተ ልሳነ ግዕዝ ለመስርቶተ ሁልቋተ ልሳነ ግዕዝ ኢይበቁነ አው ትርጓሜ ዘሀለወሁ አኀዘ ኢይውህቡ እምነ አሐዱ እስከነ ተስዓቱ ዘሀለው አኀዛት። ለምሳሌ አርባዕቱ ብሂለክሙ ኀምስቱ ትርጓሜ አልቦቱ፣ ክልኤቱ ብሂለክሙ ሰለስቱ ከመዝ ዘይትበሃል አኀዘ ልሳነ ግዕዝ አልቦ። እንደ ሌሎቹ አሁን ከ1 እስከ 9 ያሉ ቁጥሮችን በአረቢኩ ብታገጣጥሙ አንድና ሁለትን ብታደርጉ 12 ይልላችኋል። 30 እና 8 3 እና 8 ብታደርጉ 38። እንደዚሁም ደግሞ 9 ብትጨምሩበት ከ1 እስከ 9 ያሉ ቁጥሮች ናቸው የሚመላለሱት። ለምን? ከፍተኛ መሪ ያለን በሌላ ቋንቋ ላይ ወይም በአረቢኩ ቁጥር ላይ 9 ስለሆነ እርስ በርሳቸው እየተደጋገሙ አሁን 3 ቁጥር እንግዲህ ምን ምን ላይ እንደምትመጣ አስቡት። 3 ስትባልም ትመጣለች፣ 300 ስትባል ትመጣለች፣ 30 ስትባልም ትመጣለች። ስለዚህ ሳትጠራ የምትመጣበት ነገር አለ። ይሄ ከምንድን ነው? 30 የሚባል መሪ ስለሌለው ነው። የኛ ግን አሁን የሚያታልለን ምን መሰላችሁ? የአረቢኩን አጻጻፍ አስተውለን እዚህ ጋር የተጻፈን ቁጥር 28 ብሎ ካየን እሱን ራሳችን በቃ ዝም ብለን ለመገልበጥ ከሄድን 2 እንጽፋለሁ ከዚያ ደግሞ 8 እንጽፋለሁ እያልን ከሄድን እንሸወዳለን ማለት ነው። ስለዚህ ቀጥታ ቁጥሮችን አይተን መተርጎም አንችልም። ቀጥታ አይተን መተርጎም አንችልም ማለት ነው። ይሄን መጠንቀቅ ይኖርብናል። ስለዚህ 68 ስንል አሁንም ሌላው እንግዲህ እዚህ ውስጥ ያላችሁ የሚመለከታችሁ አይታችሁታል። አሁንም ተጠንቀቁ። 60 ቁጥርን ስትጽፉ በቃ ስህተት የምንፈጥረው እንደዚህ ማድረግ ነው። በቃ ይሄ በጣም በቃ የተለመደ ሆኗል። አንዳንዶቹ እንደውም እዚች ጋር ግጥም የምታደርጓት አላችሁ ወደ ታች ደግሞ። ስለዚህ ይሄን የሚባል አይነት 60 ቁጥር የለም ማለት ነው። ይሄ በጣም ትንሹ ማወቅ የሚገባን ነገር ነው። ሀያዎቹን አሁንም የሚገርማችሁ ለምን እንደሱ እንዳልኳችሁ የሚገባችሁ ገብቷችኋል። ያልገባችሁም ደግሞ ገና እየተቸገራችሁ ስታዩት እንደገና ወደ ሀያዎቹ ጥናት እንደምትመለሱ እርግጠኛ ነኝ። ስለዚህ ቁጥሮችን እንዴት አገጣጥሜ እጽፋለሁ፣ እንዴት ቀይሬ በትዕምርት እጽፋለሁ ከማለታችሁ በፊት መራህያነ አሃዝ አው መሰረተ አሃዝ የግዕዝ ቋንቋ ቁጥሮች መሪዎች፣ ዋኖች፣ መሰረቶች የሚባሉትን ሀያዎቹን አነባበባቸውንም አጻጻፋቸውንም ያዙ። መጀመሪያ በቃ ምንም ሳታጠኑ ከዚያ በኋላ ነው ወደ ህጉ የምትሄዱት ማለት ነው። ስለዚህ 68 ለማለት 60ን በትክክል መጻፍ አለባችሁ። እንደዚህ አድርጋችሁ እንደዚህ እንደዚህ ይህን ማየት በቃ ቀላል እኮ ነው። አውቀዋለሁ ላውቀው እችላለሁ የሚል አይነት ጥርጣሬ ውስጣችሁ ሳይኖር ቀጥታ ፊደላቱን ሆነ ቁጥሮችን ስታዩ ቀጥታ አይታችሁ ወደ መጻፍ መሄድ አለባችሁ። ስለዚህ ኮፍያዎቹ እንዳሉ ናቸው። ከዚያ 8 ቁጥር ደግሞ እንደዚህ ነው ማለት ነው።
ከዚያ ይሄንን አሁን አንዳንዶቻችሁ ስሳንም ስድሳንም መጠቀም ግዴታ ይመሰላችኋላችሁ ብዬ አሰብኩኝ። ስለዚህ ወይ ስሳን መጠቀም ትችላላችሁ ወይ ስድሳን መጠቀም ትችላላችሁ። ሁለቱንም ግን መጥቀስ አይጠበቅባችሁም። ስለዚህ ስሳ ወ ያስፈልጋል፣ ወ ሰመንቱ፣ ስሳ ወሰመንቱ። ስለዚህ 68 ይሆናል ማለት ነው። እዚህ ጋር እንግዲህ ብዙ ሰው ደግሞ ጽፎ ያየሁት አሁንም የምትጠነቀቁት ስምንቱ ያላችሁ አላችሁ። 5 ቁጥር ላይ ደግሞ ስንመጣ እናያታለን እንጂ አምስቱ እንደዚህ አምስቱ ብላችሁ የጻፋችሁ አላችሁ። ይሄ ከምን የመጣ መሰላችሁ? አሁን እንዳልኩት ሀያዎቹን መልካቸውንና ድምጻቸውን አልያዛችሁም ማለት ነው። መልካቸውንና ድምጻቸውን ተጽፎ የተለቀቀላችሁን በትክክል አልያዛችኋቸውም ሀያዎቹ። ያን ካልያዛችሁ የፈለጋችሁ ቁጥር ድረስ ስትጽፉ ስህተት ትፈጥራላችሁ ማለት ነው። እሺ 68 እንደሱ ይሆናል ማለት ነው። ቀጥለን ስንት ነበር ያልነው?
89።
89። 89 ደግሞ 89 ደግሞ እንግዲህ አይገርምም? ቁጥራችንም 89 ሆነ። እሺ ስለዚህ 89 ስንል ካፋችን የወጣውን ነው ማዳመጥ ያለብን። 80ን እንጽፋለን። 80 ስንል ከዛ እንደገና 9። የአረቢኩን ተውት በቃ የአረቢኩን 8 እና 9 መሆናቸውን እርሱት። ሲጀመር እኮ 8 9 አይደለም የአረቢኩም ቸግሮት ነው እንጂ 80 የሚባል ቁጥር እሱም ለማለት የፈለገው እኮ 89 ነው እንጂ 8 9 አይደለም። ስለዚህ እኛም 8 9 ማለት የለብንም። እኛ 80 የሚባል ራሱን የቻለ መሪ ስላለን፣ ስለዚህ 89 ስትጽፉ 80ን ትጽፋላችሁ፣ ከዚያ 9። 80 ላይ እንደዚህ የጻፋችኋላችሁ በአየር ላይ ያው እንደተነጋገርነው ትላንትም እንደዚህ የጻፋችኋላችሁ። ይሄ በፍጹም አይሆንም። እንደዚህ እንዳታደርጉ። ትክክለኛው እዚህ ጋር የጻፍነው ነው ማለት ነው። በቃ ቀላል ነው። ከዛ ደግሞ 80 ስትሉ አሁንም በተደጋጋሚ እንደሚነገረው እንደዚህ ያላችሁበት አጋጣሚ አለ። 80 ይችን ስለዚህ ን ነው ማድረግ ያለባችሁ። ይቻ አትሆንም፣ ይችኛዋ ናት ትክክለኛዋ። 80 80 እንላለን እንጂ ሰማንያ አንልም ማለት ነው። 80 አንልም ማለት ነው። እንደዚሁም ደግሞ ተሰዓቱ ስትሉ አን የተጠቀማችሁ አላችሁ። እነሱን ሀያዎቹን ያዙ። አሁንም በድጋሚ መጀመሪያ ሀያዎቹን መያዝ ይጠበቅብናል ማለት ነው። ቀጥለን ስንት ነበር? 101። አሁን እዚህ ጋር የተጻፈ ቁጥር እኔ ካልን 10 እና 1 ይመስሉናል። እዚህ ጋር 10 እዚህ ጋር 1። ያው ግራ ሲገባ እንደዛም ሁሉ ሊመስለን ይችላል፣ ግን አይደለም። ስለዚህ ይሄንን ምን ታደርጋላችሁ? ካፋችሁ የሚወጣውን ቃል አዳምጡ ብለናል እስከ 999 ያሉ ቁጥሮች። ስለዚህ 101 ወይም 101 ስለሆነ ስለዚህ መቶን ትጽፋላችሁ መጀመሪያ ምኤት ማለት ናት እቺ። ከዚያ አሃዱን ትጽፋላችሁ። እዚህ ጋር ግን ወን ያላስገባችኋላችሁ፣ ወን ማስገባት ይኖርብናል በፊደላዊ። ስለዚህ በትክክል ሲጻፍ እንዴት ይሆናል ማለት ነው? ምኤት ወ ወደፊት ካለው ጋር ነው የምትሄደው። ምእት ወአሃዱ እንላለን ማለት ነው። ምእት ወአሃዱ እንላለን ማለት ነው። ምእት ወአሃዱ እንላለን። በዚህ መልክ መጻፍ ይኖርብናል ማለት ነው። ከዚያ ቀጥለን 547 ነው አይደል?
እወ።
ኦሆ። ስለዚህ 547 ስንልም አሁን አምስትን አየን፣ አምስትን ጻፍን፣ ጥሩ ነው። ከዛ አራትን ጻፍን፣ ጥሩ አይደለም። ሰባትን ጻፍን፣ ጥሩ ነው።
እዚህ ጋር አሁን አንደኛ ህጋችንን መርሳታችን፣ 547 ስንባል ከ1000 በታች የሆነ ቁጥር ስንጠየቅ በቃ እዚህ ጋር የተጻፈውን ነገር ማየት የለብንም። ለማንበብ ብቻ ነው የምንጠቀመው፣ ለመጻፍ አንጠቀመው። ስናነበው 547 ብለን አንብበነዋል። ስለዚህ አምስትን እንጽፋለን። 547 ነው። አምስትን እንጽፋለን። አምስት ስላልን አምስትን እንጽፋለን። ከዛ 100 ስላልን ምዕትን እንጽፋለን። ከዛ 40 ስላልን አርብዓን እንጽፋለን። ከዛ ሰባት ስላልን ሰብዓቱን እንጽፋለን። አሁን እዚህ ጋር አንደኛ 50ን የጻፋችሁ አላችሁ አምስት ቦታ ላይ፣ ከዛ ደግሞ 47 የሚለው ላይ አራትና ሰባትን እንደዚህ የጻፋችሁ አላችሁ። ከዛ ደግሞ የጻፋችሁትን ደግሞ ወደ ፊደላዊ ስትቀይሩት እንደዚህ በትክክል አምስት እና 100ን ከዛ 40 እና ሰባትን ጽፋችሁ በፊደላዊ ስትቀይሩት ደግሞ 50፣ ምዕት፣ ምንድነው አርብዓ። በጣም በቃ የ40 ቁጥርን ስም እኔም አስጠንቅቄ መጀመሪያ ተናግሬያለሁ። እንዴት ያላችሁ አላችሁ? አርብዓ፣ አርብዓ ያላችሁ አላችሁ። 40 ብቻ ያላችሁ አላችሁ። ስለዚህ እንደዚህ አንልም ማለት ነው። አርብዓ፣ አርብዓ ነው የምንለው ማለት ነው። አርብዓ ይሄ አይሆንም፣ እነዚህ አይሆኑም ማለት ነው። ስለዚህ 40 ቁጥርን ስንጽፍ እንደዚህ እናደርጋለን በግዕዝ ማለት ነው። አርብዓ ብለን ነው የምንጽፈው። ስለዚህ 500፣ 540 ወሰብዓቱ። ይሄንን ስለዚህ አምስቱን ስትጽፉም እንደዚሁ በሀሌታው ሀ በሐመሩ ሐ ብዙ የምታደርጉ አላችሁ። ወጥ እንድንሆን በተጻፈው መሰረት መሄድ አለብን ብለናል። 540 ወሰብዓቱ እንደዚህ እናደርጋለን ማለት ነው። ስለዚህ 547 ስንል 547 ይሆንልናል። ይሄን ሰብዓቱን ስትጽፉም ሰባቱ ምናምን ማለት የለባችሁ ማለት ነው። እሺ፣ ስለዚህ እንዳንረሳው አሁንም አንድ ጊዜ ልድገምላችሁ። ከ1 እስከ 999 ያሉ ቁጥሮችን በግዕዝ ጻፉ ስትባሉ መጀመሪያ ግን መጀመሪያ መያዝ ያለባችሁ 20ዎቹን መሪዎች፣ አንድ፣ ሁለት፣ ሶስት፣ አራት፣ አሐዱ፣ ክልኤቱ፣ ሠለስቱ፣ አርባዕቱ፣ ኀምስቱ፣ ስድስቱ፣ ሰብዓቱ፣ ሰመንቱ፣ ተስዓቱ፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ 10000። እሉ ናሁ ዘጸዋዕክዎሙ አኃዛተ ልሳነ ግዕዝ መራሕያነ አኃዝ ዘልሳነ ግዕዝ ይትበሀሉ። በእንተዝ ዋሕድ ሰብእ ለእመ የኀሥሥ አእምሮተ አኃዛተ ልሳነ ግዕዝ በቀዳሚ ይደልዎ ከመ ያእምር እሎንተ መራሕያነ አኃዝ በቃሉ አው በሥርዓተ ጽሕፈቱ በሥርዓተ አንብቦቱ ይደልዎ ያእምር እሎንተ መራሕያነ ዘልሳነ ግዕዝ አኃዛት። ስለዚህ እነዚህን መያዝ መጀመሪያ ያስፈልጋል ማለት ነው። በደንብ ጊዜ ሰጥተን ከዚያ በኋላ ቀላል ነው። ከዚያስ በኋላ አሁን እንዳልነው አንዱ ሕጋችን ከ1 እስከ 999 ወይም ባለ ሶስት digit ቁጥሮች እስከሆኑ ድረስ የሚያጽፈን ሕግ ነው ብለናል። በዚህ ጊዜ እምአፉነ ለዘይወፅእ ቃል ንሰምዕ ብሂለነ ተናበብነ። ካፋችን ለሚወጣው ቃል የሚወጣውን ቃልን እንሰማለን። እምድኅረዝ ሠለስተ ቃላተ ለእመ አውፃእነ እምአፉነ ሠለስተ አኃዛተ ንጽሕፍ እምነ መራሕያነ አኃዝ። ስናነበው ሶስት ከሆነ ያወጣነው ቃላት ሶስት መሪዎችን እንጽፋለን። ለእመ አውፃእነ ኀምስተ ቃላተ ኀምስተ አኃዛተ አው መራሕያነ አኃዝ ንጽሕፍ። ለምሳሌ 863። እስኪ ይሄን በድምፅ እንደዚህ ስለሆነ እያለ እያስረዳኝ የምጽፍ ይሄን 863 ይሄን እንድጽፍ በድምፁ የሚነግረኝ እንደዚህ አድርግ እያለ አንድ ሰው ፈጠን እድል ሲሰጣችሁ በመካከል እንዳትቆሙ። ወለተ አማኑኤል እሺ። ኦሆ እህትነ።
እሺ 8።
አስተአምሪ ርእሰኪ እማይቴ ውእቱ ወለተ ሐና እማይቴ ውእቱ ከዊነኪ ዘትትሚሃሪ። እህታችን
ስምሽን አውቂ።
በዛው ለምን ያው በተሳተፍን ቁጥር ስንተዋወቅ የመተዋወቅ ነገር ይመጣል ብዬ ነው። ካልሆነ ቀጥይ፣ ችግር የለውም።
አይ ግዕዙን ገና ስለማላውቀው አማርኛ እንጂ ግዕዙን አይገባኝም መምህር።
እኮ በአማርኛ ችግር የለውም። ከየት ነሽ ወለተ አማኑኤል እህታችን?
እግዚአብሔር ይስጥልኝ። እኔ ሊባኖስ ውስጥ ነው ያለሁት።
እሺ እህታችን ወለተ አማኑኤል ከሊባኖስ። እሺ ይህን ቁጥር እንዴት ልጻፈው? እስኪ አሁን ፈጠን ብለሽ ንገሪኝ።
8 መጀመሪያ ይጻፋል።
8 እሺ።
አዎ። ከዛ 8 ከጻፈ በኋላ 100።
እሺ አሁን 100 የት አለ እዚህ ጋር እህታችን? የሚታየኝ 8ን እሺ አየኋት።
3።
100 የት አለ እዚህ ጋር? በምን ህግ ነው እንደዚህ ያደረግሽው? 100 እኮ አይታይም እዚህ ውስጥ።
863 አይደል?
አዎ። ስለዚህ ምንን አዳምጠን ነው እንደዚህ የምንጽፈው?
አንድ ከአንደበታችን የሚወጣ ቃል እየጠበቅን ነው የምንጽፈው ግዕዝ ላይ ማለት ነው።
በጣም ጥሩ። 8 አወጣን፣ 100 አወጣን። ከዛስ? ከዚያ 6 አይደል እህታችን? 6ን ጽፌ 3 አይደል?
ስድስትን ረስቻታለሁ ጭራሽ በመቶ ቦታ ተክቻት መምህር።
እኮ ከመቶ በኋላ ቆይ፣ አጸደ ማርያም እድል አልተሰጠሽም። ወለተ አማኑኤል ከመቶ ቀጥሎ 6 ነው የምጽፈው አይደል? ያው ከላይ 63 ስለሚል ብዬ ነው። እንደዚህ ነው አይደል?
እሺ።
ነው ወይስ አይደለም?
አዎ፣ አይ ነው፣ ልክ ነው። ምክንያቱም
አሁን ይሄ ያልተጠየቃችሁ ሰዎች ተውኝ፣ እኔ እሷን ላጨናንቅበት። እሺ ወለተ አማኑኤል አሁን ይሄ የጻፍኩት 863 ነው አይደለም?
863 ነው።
በግዕዝ የጻፍኩት እንደዛ ነው። ትክክል ነው ማለት ነው።
ይመስለኛል።
60 የት አለ? ከአንደበታችን የሚወጣውን እኮ ብለሽ ጥሩ ተናግረሻል። ግን 863 ከሆነ
ያሳሳቱኝ።
ለእመ ትትአመኒ በርእስኪ ለምንትኑ እንዘ አስሕተኪ ለምንት ትስሕቲ? ኢትኩኒ ናፋቄ ኦሆ ኀበ ካልእ ሰብእ ሐዊረኪ እንዘ ትሜህሪ በእንተ አኀዛተ ልሳነ ግዕዝ እሉ ተንሥኦሙ ግብተ ከመዝኑ ዘይጸሐፍ ብሂሎሙ እንዘ ይጤይቁኪ እወ ከመዝ አኮ አኮ ብሂለኪ ምስሌሆሙ ለእመ ትተነትኒ ከነሱ ጋር አብረሽ ከተፍገመገምሽማ ጥሩ አይሆንም። ስለዚህ እኔ ማን ነኝ ባሳስትሽም ምንም ብልሽም አይ አይደለም። አሁን መጀመሪያ ከተረዳሽ በደንብ ከገባሽ አይ ይሄ እኮ አይደለም እንዴ ለምን 6 እኮ እዚህ ጋር አልተጠራችም መልኳን አየነው እንጂ እዚህ ጋር የአረቢ ቁጥሮች 60 ስለ
ተቀየረች እኮ ስድስት በመቶ ተቀይሮ የለ ስድስት ሀሳቤ ተሰርቄ እኮ ነው ሀሳቤ።
አይ ስድስት አይ እንትን ነው።
መቶ ተቀይራለች እኮ 600 አይደለች?
600 ሳይሆን 800 ነው። 100 ያለችው 8 ላይ ነው።
860 እኮ እዚህ ጋር እኮ አሁን ከላይ 863 ነው የሚለው፣ ግን እዚህ ጋር 8 ስለሆነ 8ን አስቀደምን። ከዛም በኋላ 100
ከዛ
63 ብለው ጻፉ።
እሺ አሁን ከመቶ ቀጥሎ ንገሪ ባጭሩ ወለተ አማኑኤል። ከመቶ ቀጥዬ ማን ልጻፍ? አሁን ያንቺን ላዳምጥ።
60 ይጻፋላ።
በጣም ጥሩ። ስለዚህ ይኸውላችሁ ለሁላችሁ ምን መሰላችሁ? አዎ ጎበዝ እህታችን ወለተ አማኑኤል፣ ግን መጠራጠር የለብንም። በደንብ ማመን። አሁን እኔ 63ን 6 እና 3ን ጽፌ እንደዚህ ነው አይደል ስልሽ፣ አዎ ሳይሆን እንዴ ለምን እንደዚህ እኮ ብለውናል፣ ከአንደበታቸው የሚወጣውን ቃል አድምጡ ስላሉን እንዴት ብሎ ነው 60 እያለ ስድስትን የምጽፈው? ስድስት መች ተጠራች? ሳይጠሩ ከሰው ልቅሶ መድረስ የሰው ንፍሮ መጨረስ ብለሽ መመለስ አለብሽ። ስለዚህ ስድስት ሳትጠራ መምጣት የለባትም በግዕዝ ሳይጠራ የሚመጣ ስለሌለ ማለት ነው። በጣም ጥሩ እህታችን ጎበዝ። እሺ እሺ፣ ይችን የሚሰራ ከወንዶች ነው። አሁን ደግሞ ከወንዶች እምአኀው እስኩ መኑ ይነግረኒ ሥርዓተ ጽሕፈቱ ለዝ ኍልቍ፣ ለዝ ዘ Arabic ኍልቍ። አነ በሉኒ ስመክሙ እንዘ ትጼውዑ፣ ስማችሁን ጠርታችሁ እኔ እገሌ በሉኝ እንዲታየኝ።
እኔ።
አኮ፣ ብእሲ፣ ብእሲ።
ሀሎኩ አነ መምህርነ።
ኦሆ፣ ብፁዕ ብእሲ፣ መኑ ስምከ? ብፁዕ ብእሲ ውእቱ ዘይብል ስምከ?
ዘካርያስ ውእቱ።
ዘካርያስ፣ ስምከ ያስተፌሥሕ ዘካርያስ። እንቋዕ በሰላም መጻእከ። ሠናይ። እስኩ ንግረኒ ሥርዓተ ጽሕፈቱ ለዝ ኍልቍ። እፎ እጽሐፎ። ለምሳሌ ኢየአምር አነ ሥርዓተ ጽሕፈት ዘልሳነ ግዕዝ፣ ሥርዓተ ጽሕፈት ዘአኃዛተ ልሳነ ግዕዝ። በእንተዝ እስኩ መሀረኒ እፎ እጽሐፎ ለዝ ኍልቍ ብሂልየ ጠየቁከ ናሁ። እስኩ መሀረኒ። እኔ አላቅም።
እሺ፣ እንግዲህ
እሺ።
መጀመሪያ ግዕዞችን ስንጽፍ ቁጥሮችን ያው እንደምናሉት ከአፋችን የሚወጡትን ቃላት መጠበቅ ማለትም በጽሁፍ ደረጃ ያሉትን ማለት ነው። ስለዚህ አሁን 708 ሲሆን ከአፋችን የሚወጣውን መጀመሪያ ማስቀደም ያለብንን አስቀድመን ከዛ በዛ በኩል እንሄዳለን ማለት ነው።
ለሁሉም ዘካርያስ አሁን ጥሩ ነው፣ ባጭሩ እያስረዳኸኝ ነውና ማንኛውንም የግዕዝ ቁጥር ስጽፍ ስለዚህ ካፌ የወጣውን መከተል እችላለሁ ማለት ነው። ያው ተማሪህ ነኝ፣ አሁን ተማሪህ ነኝ።
እሺ፣ ለምሳሌ አሐዱ ስንል፣ አንድ ስንል ከአፍ የወጣውን አንድ ቁጥር ነው። ወይም ደግሞ 708 ስንል ደግሞ ሰባትን ከአፋችን የወጡትን ነው።
አሃ። እሺ፣ ለምሳሌ 28,000፣ 28,000 ምናምን ስል ሁሉ ይሰራል ወይስ እስከ ምንድን ነው ይሄ ህግ የሚሰራው? እንደው ግልጽ ስላልሆነ
ወደ ሺዎቹ ጋር አልደረስኩም።
እኮ ይሄ ህግ እስከ ምን ድረስ ነው የሚሰራው የተባላችሁት
እስከ 999 እስከዛ እስካለ ድረስ።
እንደሱ በለኝ። አሁን ገባኝ። እሺ።
እስካለ ድረስ እስከዛ ባለው ድረስ ነው እንግዲህ መጀመሪያ ከአንደበታችን የሚወጡትን ኃይለ ቃላት በመጠቀም ማለት እነሱ የሚወጡትን ከዛ አሃዞችን በዛ እንጽፋለን ማለት ነው።
እሺ፣ አሁን ስንትን ልጻፍ መጀመሪያ?
አሁን ሰባትን።
ሰባት፣ ሰባት እንደዚህ መሰለችኝ አይደል? እሺ።
አዎ።
ሰባት፣ ከዚያስ ዜሮ ልጻፍ?
ላ፣ 100፣ 100። አይ፣ ሌላ።
100። እሺ፣ ከዚያስ?
ከዛ ስምንት።
ስምንት። እሺ፣ ስምንት። በጣም ጥሩ። ስምንት እንዴት ነበረች? እንደዚህ አድርጌ እንደዚህ። እሺ፣ አሁን ዜሮ ግን ሳትጻፍ ቀረች እኮ፣ ዜሮ የለችም በግዕዝ።
በዜሮ፣ ዜሮ እንግዲህ በግዕዝ አልቦ ወይም ዜሮ የለም ማለት ስለሆነ ይሄ ደግሞ የ Arabic ቁጥር ስለሆነ በግዕዝ ቁጥር ላይ ዜሮ ስለማትካተት 100 በሚለው በዚህ ነው።
በጣም ጥሩ። ስለዚህ ለግዕዝ ቁጥር ጊዜ ዜሮን በትእምርት የላትም አይደል? ትእምርት ማለት ምልክት፣ ከታች እንደጻፍናቸው አይነት የለንም፣ ግን በፊደላዊ ግን አላት። አልቦ ብለን መጠቀም እንችላለን ማለት ነው። እስኪ አንብብልኝ አሁን ይሄን አንድ ጊዜ በግዕዝ አንብበው፣ ይሄን የጻፍነው።
በግዕዝ 708።
ወሰመንቱ። በጣም ጥሩ። ስለዚህ እግዚአብሔር ይስጥልን፣ እግዚአብሔር ይሀብከ ዘካርያስ፣ ኩለሄ ከመዝ ተሳተፍ ኢትማስን፣ ሁልጊዜ እንደዚህ ተሳተፍ እንዳትጠፋ ማለት ነው። እሺ፣ ከየት ነው ዘካርያስ?
በዚያውም እህቶች ወንድሞቻችን እንግዲህ በዚህ መልክ ካልሆነ የመታወቂያ
ሳውዲ አረቢያ።
ሳዑዲ አረቢያ ሰላም በለነ ለሳዑዲ አረቢያ ሰናይ።
እሺ።
እሺ፣ በጣም ጥሩ። ስለዚህ ያልገባው እስኪ ያልገባው ከ1 እስከ 999 መጻፍ አልችልም የሚል ያልገባው ይጠይቅ። ግር ያላችሁ፣ ግር ማለት ያው ግልጽ ያልሆነላችሁ ማለት ነው። ያልገባው ይጠይቅ። በጣም ጥሩ። ስለዚህ ወደ ሁለተኛው ትላንት ጀምረነዋል። ከ1000 እስከ 9999 ወደሚያሰራው ህግ እንሂድ። ስለዚህ በዚህ መካከል ምኖች አሉ? 1000 አለ። መጀመሪያ ሺዎችን 2000 አለ፣ 3000 አለ። ከዚያ እያለ ሄድና 10,000 አለ። 10,000 አልሞላም። ስንት እናድርገው? በቃ 1673 ሊሆን ይችላል። ስለዚህ በዚህ ጊዜ ምንም አይነት ሌላ ህግ ሳያስፈልጋችሁ እነዚህም በሙሉ ቁጥሮቹን ሁለት ክፍል ማድረግ ነው። በቃ ይሄን ጻፉ ስትባሉ ተጠንቅቃችሁ ከሁለት መክፈል ነው። በቃ ከሁለት ትከፍላላችሁ። ወደ ግራና ወደ ቀኝ ያሉትን ቁጥሮች መቶን መካከል እያስገባችሁ መጻፍ ነው ብለናል። ስለዚህ 1000 ለመጻፍ መቶን መካከል አድርገን ከግራ በኩል 10 ነው ያለችው፣ 10ን እዚች ጋር መጻፍ፣ ከቀኝ በኩል 0 ነው አይጻፍም። 2000 ለመጻፍ መጀመሪያ መቶን እንጽፋለን፣ መካከል ላይ ከግራ በኩል ያለው ቁጥር ይሄ 20 ቁጥር ነው፣ እስራን እንጽፋለን። ወደ ቀኝ በኩል 0 ነው አይጻፍም። 3000 ለመጻፍ 30ን ትጽፋላችሁ፣ ወደ ግራ በኩል 30 ስላለ መካከል ላይ 100 ይጻፋል ብለናል። እንደዚህ ደግሞ መካከል ላይ 100 ጽፈን ደግሞ ከግራም ከቀኝም ትርጉም ያላቸው ቁጥሮች ካሉ ወደ ግራ በኩል 16 ነው፣ 10 ስንል 10 ነው ብለናል። 6ን እንጽፋለን። ወደ ቀኝ በኩል 73 ስንል 70ን እንጽፋለን። ከዛ 3ን እንጽፋለን። ያው ትንሽ ደቀቅ ብላ በደንብ እናየዋለን። ስለዚህ አሰርቱ ምዕት ወይም 10 መቶዎች ስትሉ 1000 ማለት ነው። 20 ምዕት ስትሉ 20 መቶዎች ማለት ነው፣ 2000 ይሆናል። 30 ምዕት ስትሉ 3000 ማለት ነው። አሰርቱ ወስድስቱ ምዕት ሰብአ ወሰለስቱ ስትሉ አሰርቱ ወስድስቱ ምዕት 1600 ሆነላችሁ። ሰብአ ወሰለስቱ ስትሉ ደግሞ 73 ሆነላችሁ። አሁን ለምሳሌ ይሄ 1000 አለ። 1000 ማለት 10 መቶዎች ናቸው አለ። 10 መቶዎች። ስለዚህ ይሄ ስሙ አሰርቱ ምዕት ይባላል። 1000 ለማለት። ከዛ ደግሞ ይሄ ቁጥር ደግሞ 600 ነው አይደል? ስድስቱ ምዕት። እሺ አሁን 1000 እና 600 ስንት ነው የሚነግረኝ?
1600።
1600 አይደለ? 1600። ስለዚህ 1600ን ጻፉ ስትባሉ 1000 ለብቻው 10 መቶ ነው ብለናል። 600 ማለት ደግሞ ስድስት መቶዎች ነው ብለናል። 10 መቶዎች እና ስድስት መቶዎች ደምሩ ብትባሉ 2 X ሲደመር 10 X ሲደመር 6 X እንደማለት ነው። ወይም 10 ሀዎች አይደለም 10 ምን እንበል እንደው ፍየልም ኢትዮጵያ ነው ያለው፣ ደግሞ ከዚያ ውጭ ያላችሁ አለ ፍየል ሊኖር ይችላል እናንተ ጋሽ መኪና ላድርግላችሁ። 10 መኪና ሲደመር 6 መኪና ስንት ነው በጠቅላላ?
16።
16 ወይም አሰርቱ ወስድስቱ። አሁን መኪና በሚለው ድምጽ የተጠቀምነው መቶን ነው እንበል። ስለዚህ 1600 ማለት 1000 የሚለውን ከዚህ በኋላ ስታስታውሱ 10 መቶዎችን ነው ማስታወስ ያለባችሁ። 1000 ስትባሉ ይሄ የእልፍ ምልክት የሆነው ምልክት ትዝ አይበላችሁ። በቃ 1000 እኛ ስለተግባባን ነው እንጂ ተሰዓቱ ምዕት ብለን 9 መቶዎች እንዳልን ሁሉ አሰርቱ ምዕት ማለት ነው። በቃ 1000 ከዚህ በኋላ የሚያግባባን ለግዕዝ ቋንቋ 1000 ከተባላችሁ ደጋግሜ የምናገረው ብዙዎቻችን ስለ እንትን ስለምን ነው 10 መቶዎች ማለት ነው። 10 መቶዎች። ይሄ ደግሞ በግዕዝ ሲጻፍ 10 ማለት አሰርቱ ነው። አሰርቱ ምዕት፣ አሰርቱ ምዕት። ስለዚህ 1000 ማለት 10 እና 100 ነው። አሰርቱ ምዕት ማለት ነው። ከዚያ በኋላ ከ1000 እስከ 2000፣ ከ1000 በላይ የሆነ 2000 ያልሞላ ቁጥር ለምሳሌ 1400 ሊሆን ይችላል። ይሄንን በሁለት አይነት አጻጻፍ የሚጽፉ ሰዎች አሉ። እንዴት ያደርጋሉ? 1000ን ይጽፋሉ። መጀመሪያ 10 መቶ ያደርጋሉ። ከዚያ ደግሞ ምን ቀረኝ? ስንት መቶ ቀረኝ? አራት መቶዎች ቀሩኝ። አራት መቶዎች። ስለዚህ አሰርቱ ምዕት አርባዕቱ ምዕት ብለው የሚጽፉ አሉ። ይሄ ግን ያልተቃለለ ወይም ምንድነው በዝቅተኛ የሂሳብ ስሌት ያልተቀመጠ ስለሆነ ይሄን መጠቀም የለብንም። ለምን መቶ መቶ የሚለው እያለ coefficient የሆኑት ወይም ቀድመው ከዛ ከተመሳሳይ ነገሩ ቀድመው የመጡ መደመር ይችላሉ። 10 መቶ እና 400 1400 ብዬ መናገር ሲገባኝ አይ 1000 ብር አለኝ 400 ብር አለኝ ከምል 1400 ብር አለኝ ወይም 10 ምን ልበል 10 መጻሕፍት አሉኝ አራት መጻሕፍት አሉኝ ከምል በጥቅሉ 14 መጻሕፍት አሉኝ ብል ቀላል ይሆናል። ስለዚህ 1400ን ለመጻፍ ስለዚህ የምናደርገው 10 እና 4ን ጽፈን ሲባዛ በመቶ እንደማለት ነው። 14 መቶዎች ይሄ ማለት አሰርቱ ወአርባዕቱ ምን ምዕት እንላለን ማለት ነው። ስለዚህ በደንብ ይሄ ግልጽ ሊሆንልን ይገባል። ለዚህ ደግሞ ቀላል ዘዴ ያልነው አሁን ከፍ ያለ ቁጥር ለምሳሌ እንውሰድ። 3813ን ጻፉ ብትባሉ በቀላሉ እንደተነጋገርነው ይሄ ቁጥር አሁን የምንለው ህግ ደግሞ ከ999 በላይ ያሉ ማለትም ከ1000 እስከ 10,000 ያልሞላ ቁጥር 9999 ባለ አራት ቁጥር ይሁን እንጂ 1 2 3 4፣ ስለዚህ ሁለት ሁለቱን ሁለት ሁለት መክፈል ነው። ስለዚህ ከከፈላችሁ በኋላ ግን ዝም ማለት የለም፣ መቶን ትጽፋላችሁ። መቶን ለምን መሰላችሁ እንደዚህ የምንለው? አሁን 3000 ምናምንን 4000ን 6000ን 7000ን 8000 9000 የሚባሉትን ከፍተኛ መራሕያነ አሃዝ ያለን ማን ነው? መቶ ነው። 10,000ን እንዳንጠቀም 10,000 አልሞላም ይሄ ቁጥር። ስለዚህ ከ10,000 በታች የሆኑ ቁጥሮችን በሙሉ ስትጽፉ በመቶ ነው የምትገልጹት። ሌላ እድል የላችሁም። ያ ማለት እንደመሰላችሁ አሁን ኢትዮጵያ ውስጥ ለምሳሌ አሁን 200 ብር መጣ እንጂ ምንድነው ይሄ ድፍን ብር የምንለው ማለት ነው። ቸርነት ስልክ ምናምን ሲኖር mute አድርግ። ስለዚህ ድፍን ብር የምንለው ድፍን ብር ማለት 5 ብር ነበረን፣ 1 ብር አለን ኢትዮጵያ ውስጥ አሁን። ከዛ 5 ብር አለን፣ ከዛ 10 ብር አለን፣ ከዛ 50 ብር አለን፣ ከዛ 100 ብር አለን። አሁን በቅርብ ደግሞ 200 ብር አለን። እናንተም እንደየሀገራችሁ የገንዘብ እንትን ድፍን የምንለው 1000 ለብቻው ካለው ሊኖረው ይችላል። ስለዚህ እኛ እስከ 10,000 ያሉ ቁጥሮች 10,000 ካልሞላ በቀር መቶን ነው በቃ የምንቆጥረው። ስለዚህ አሁን በፊት እንዳልኳችሁ 100 ብር ብቻ ከፍተኛ ባለበት ሰዓት የሆነ ብርን የምትቆጥሩት በመቶ ነው ከፍተኛ ልትቆጥሩ የምትችሉት። 4500 ከተባላችሁ መቶ መቶ አድርጋችሁ 45 መቶዎችን ትሰጣላችሁ። እንደዛው ማለት ነው አሁን ይሄ የቁጥሮች አጻጻፍ። ስለዚህ በቀላሉ ግን እኛ ቁጥሮቹን እንደረድርና ከሁለት እንከፍላቸዋለን። ሁለት ከከፈልን በኋላ መቶን እንጽፋለን መካከል ላይ፣ ከግራ በኩል ያለውን በጥንቃቄ እንጽፋለን። ከቀኝ በኩል ቁጥር ካለ እንጽፋለን። ስለዚህ 38ን ስንጽፍ አሁን 38 ሳንሳሳት ለምን ካፋችን የሚወጣው እንከተላለን የሚለውን ሕግ አስታውሰን፣ ወደ ግራ በኩል ደግሞ 13 ይላል። አሁንም 1ና 3ን እንዳንጽፍ ተጠንቅቀን 13ን እንጽፋለን። በጣም ቀላል ነው። በጣም ስናነበውስ ወ የቱ ጋር ይገባል ያልነውን ነገር ማስታወስ ነው። ወ የሚገባው ከ1 እስከ 9 ያሉ ቁጥሮች ከሌሎች መራሕያን አሃዝ ካልናቸው ቁጥሮች ተከትለው ከመጡ ወ ይገባል ብለናል። ለምሳሌ እዚህ ጋር 8 ቁጥር 30ን ተከትሎ መጥቷል።
እዚህ ጋር እንደምትመለከቱት በቢጫ ምልክት ያደረኩበት 8 ቁጥር ከኋላው 30ን ይዞ ነው የመጣው። ስለዚህ 38 ስላለ 30 ወሰመንቱ መባል ይኖርበታል። ከዚያ ቀጥለን 3 ቁጥርንም ስንመለከት ከኋላው ከ1 እስከ 9 ያልሆነ ቁጥርን 10ን ይዞ ስለተገኘ አሰርቱ ከኋላው ያለው ነገር ሲጠራ ወ ብሎ ይሄን ያስከትላል ማለት ነው። ስለዚህ በጥቅሉ ይሄን ስናነበው 30 ወሰመንቱ ምዕት አሰርቱ ወሰለስቱ፣ ያ ማለት 38 መቶዎች ማለት ነው። 3800 ሞላልን። 13 ስንል ደግሞ ያው 13፣ 3800 እና 13 3813 ይሰጠናል ማለት ነው። እንደዚህ ቢሰጠንስ ለምሳሌ 4001 ብንባል፣ 4001 ብንባል 4000 ማለት 40 መቶዎች ነው። አንድ ቁጥር ብቻ ነው የምትቀረን። በቀላሉ ግን ከሁለት በመክፈል እስካሁን ባየነው ህግ ከሁለት እንከፍለዋለን። ሁለት ከከፈልን በኋላ ግን ምዕትን መጻፍ አለብን። ምዕትን ከጻፍን በኋላ ከግራና ከቀኝ ያሉን ቁጥሮች በትክክል መጻፍ ይኖርብናል። ወደ ግራ በኩል ያለው ስንት ቁጥር ነው?
40።
40። 40ን በጥንቃቄ እንጽፋለን። ወደ ግራ ወደ ቀኝ በኩል ያለውስ 01 ማለት አንድ ማለት ነው። 01 ቀበሌ ስንት ነህ ሲባል አሁን 01 እንላለን አይደል? ያው አንድ ማለታችን ነው። ስለዚህ አንድ አንድ ብቻ ትጻፋለች እንጂ ዜሮ እንዴት ነው ምናምን ማለት አይጠበቅብንም። 40 ምዕት ወአሃዱ እንላለን። 40 መቶዎችና አንድ እንደማለት ነው። ስለዚህ በዚህ መልክ እንላለን ማለት ነው። ከፍተኛዋን ልስራላችሁና ትላንትም ሰርተናታል መሰለኝ። 9999 ቢሆን አሁን ይሄን ምን ታደርጋላችሁ? ከሁለት ትከፍሉና መቶን ታስገቡበታላችሁ። ከዚያ በኋላ 99ን እዚህ ጋር ትጽፋላችሁ። 9 9 እንዳትሉ 99። ሺ የሚለውን ብቻ ነው ካፋችን የሚወጣው መጻፍ የማንችለው እንጂ ሺ ከሚሉ ውጭ ቁጥሮችን ከሆነ የጠራ ነው፣ የተለመዱትን ቁጥሮች ከሆነ የጠራ ነው መጻፍ ነው ካፋችን የተከተለ። ወደ ቀኝ በኩልም 99 ነው። 99። ስለዚህ ተስዓ ወተስዓቱ ምዕት ተስዓ ወተስዓቱ እንላለን። 99 መቶዎች እና 99 ማለት ነው። 99 መቶዎች ማለት 10,000 ሊሞሉ 100 የቀራቸው እንደማለት ነው። ወይም 9900 ማለት ነው። ከዚያ እንደገና 99 ስናደርግበት 10,000 ለመሙላት አንድ ብቻ የቀረው ይሆናል ማለት ነው። በዚህ መልክ ነው የምንጽፈው። አሁን ልስጣችሁ፣ ተለማመዱባት እናንተ። 5216፣ 5216። ደብተር ያላችሁ እንግዲህ በደብተር ምናምን ቢሆን የበለጠ እንትን ይሆናል። እስኪ comment አድርጓት ይችን 5216 እንዴት እንደሚጻፍ። እንትን ብቻ አትጻፉ። ፊደላዊ በተለይ በጣም መለማመድ አለባችሁ። ፊደላዊውንም መናገር መቻል አለባችሁ። ስለዚህ እስካሁን ጽፋችሁ ከሆነ አየዋለሁ። 5216፣ 5216 በፊደልም በትዕምርትም። ማይክሮ ይከፈትልን። እሺ ወለታና mic እንትን ለሚሉ ክፈችላቸው እስኪ እህታችን እና ዶክተር በኋላ admin መሆን የሚችሉ እንትን እላቸዋለሁ። እሺ እስካሁን የመለሰ የለም ማለት ነው። ከበደች እንዴ? ቀላል እኮ ነው። እሺ አንድ ሰው በፊደልም እህታችን ቅድስት በፊደልም ከቻልሽ በፊደልም እስኪ ጻፉ። ትክክል ነው X ነው አልልም። አሁን ራሳችሁ እያያችሁ በደንብ አረ በፊደልም ጨምሩበት። ዋናው እሱ ነው። ወ የቱ ጋር እንደሚገባ እንድታውቁ ያግዛችኋል። በፊደልም ጨምሩበት፣ በፊደልም ጨምሩበት፣ በፊደልም አድርጎ አንድን ፊደል ለምሳሌ እዚህ ጋር ለምሳሌ እስራ የሚል ቢኖር እንግዲህ አለ ብላችሁ እንዳታስቡ። እስራ የሚል ቢኖር እስራን በማንኛዋ አ ነው የጻፈው፣ በማንኛዋ ሰ ነው የጻፈው። ይሄን ሁሉ በትክክል ለጻፈ ግን እንትን እንላለን። ሁላችሁም እንድትሸልሙት እናደርጋለን። ሽልማቱ ምንድነው? እኔ like ሳረግ ሁላችሁም ያንን like እንደ ሽልማት ጭብጨባ እንደማለት ነው። ስለዚህ እስካሁን ያንን ያደረገልኝ የለም። ቅድስት በትዕምርት ብቻ ነው የጻፈችው። ትቤ በትዕምርት፣ ናትናኤል በትዕምርት ብቻ፣ ማረታም በትዕምርት ብቻ፣ እመቤት በትዕምርትና በፊደል ጽፋለች። ግን ፊደላት በትክክል በፍጹም አልተጻፉም። እሺ ዶክተር ፈቃደ ስላሴ እሺ ዶክተር ለትንሽ ላስጨበጭብ ነበር። እንትኖቹ ላይ አጻጻፍ ላይ አንድ ስህተት አገኘሁ። አንድ የሆነች ቦታ ምኑ ጋር እንደሆነ ያ ትዕምርታዊ ላይ አንድ ነገር አግኝቻለሁ። እሺ ቅድስት፣ ስለዚህ ያው ድጋሚ ነው አስተካክላችሁ የምትልኩ ሰዎች ድጋሚ ነው። አንድ ጊዜ ካለው በሁለተኛው ላይ እስካሁን የቀደማችሁ ከሌለ እንትን ይባላል። እሺ ቅድስት እንትን አይደለም። እሺ አንድ ቦታ ለምን ከሰጠኋችሁ አንጻር ነው። አንድ ቦታ የፊደል ግድፈት አለች። እሺ ቡሩክ ነው። ብሩክ አለህ mic ከፍተህ ማናገር ትችላለህ። ብሩክ ስምህን ምናልባት ከዚህ በኋላ ስትጠቀም ቡሩክ ብለህ ተጠቀም። ቡሩክ ቡሩክ በሚል ተጠቀም። ቡሩክ ብለን እንጠቀም። እሺ ጥሩ ነው ማለት ትምህርታዊ ግን የለውም። እሺ ባለዚህ ማን ነው? አይ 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 ቤተልሔም 5 ቁጥር ከየት መጣች? 20 ቁጥር ከየት መጣች? ይታይ እንደገና በደንብ ይታይ። ወለተ ጻድቅ ሄራኒ ማለት ነው። አይ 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 አሁን share ያደረኩት ግን comment ኡ ይታያችኋል ነው ለእናንተ አይታይም? Share ያደረኩት አይታይም አይደል? Comment ኡ ላይ ያለው
አይታይም።
እሺ ወለተ ጻድቅ እንደሱ 52 እንደዚህ አይጻፍም ማለት ነው። አዲሱ ጋር እንግዲህ የመጀመሪያው አሸናፊ ሆኗል። ሁሉንም ፊደላቱንም አጻጻፉንም በትክክል የጻፈ፣ ያው ግን በእጅ ጽፈው ለሚልኩ ደግሞ የበለጠ ቅድሚያ እንሰጥ ነበር። ዶክተር ፈቃደ 10 ቁጥር ላይ ብቻ ትንሽ እንትን ስላለች ነው። ስለዚህ ወንድማችን ላይ አዲሱ ላይ ሁላችሁም የተጫናትን እንትኗን ብትጫኑለት ያው ሁላችንም እንድንፎካከር ቢያደርገን ጥሩ ነው። ስለዚህ ጎበዝ አዲሱ፣ ምናልባት አዲሱን ካላገኛችሁት pin እዚህ ጋር ደግሞ የለም። እሺ መልካም። መርሲ 52፣ መርሲ ክልኤቱ ብቻ ብለሻል። አስርቱ ብለሻል። ክልኤቱ አይደለም አስርቱ አይደለም። እቺ የቤት ስራ ነው የምሰጣችሁ እንግዲህ የቤት ስራ። እሺ እዚህ ጋር ወለተ አማኑኤልም እንደዛው 16 እንዲህ አይነት 10 አለ። አሁን እንዲህ አይነት 10 አለ። ኧረ ተው እንዲህ አይነት 10 የለም። እሺ ወለተ ትንሳኤ በትዕምርት የለውም።
አጸደ ማርያም ክልኤቱን በትክክል በአይኑ ብንጽፍ ወጥ እንድንሆን ጥሩ ነው። ሌላው እሺ፣ ወለተ ማርያም እንደዚሁ ጥሩ ነው። እሺ፣ ሐምስቱ ወክልኤቱ አንልም፣ ምክንያቱም ሐምስቱ አይደለችም ስሟ፣ ሀያዎቹን መያዝ አለብን። ስለዚህ ብዙአየሁ ሐምስቱ ወክልኤቱ ምዕት አሰርቱ ወስድስቱ። አሰርቱ ስንል በአይኑ አና በንጉሱ ሳላደረግንም፣ ሐምስቱ ሳይሆን ደግሞ እኛ 50፣ ይሄንን ያው ስላየን ማለት ነው። ሁለት ከፍለን 52 ነው የምንለው። እሺ፣ ሐምስቱ ወክልኤቱ አይሆንም። ሐምስቱ ወክልኤቱ አይሆንም። በደንብ አዳምጡ። ወለተ ማርያም በትዕምርት ብቻ ነው እንጂ ጥሩ ነው። ወለተ ሐና አሰርቱን ስትጽፊ ወለተ ሐና አይኗ መሆን አለበት። ሌላው ጥሩ ነው። ወለተ ትንሣኤ 50 በብዙሃን ውሃ ቢሆን ጥሩ ነው። ኢዩኤል 50 ስንል እሳቱ ሰ ሳን እሳቱ ሰ ማድረግ፣ ክልኤቱ ስንል በአይኗ ማድረግ እና በትዕምርት ቡሩክ። እሺ፣ ግን አንስት ነኝ ከሆነም ስለዚህ ቡርክት ለማለት ከሆነ፣ ዞሮ ዞሮ ግን ይሄን username ለመጠቀም ከሆነ ቡሩክ ማለት ለማለት ነው። እሺ ዶክተር፣ አዎ እንደዚህ ቢሆን በጣም አሸንፈ ነበር በጠዋቱ። ጥሩ ነው አሁን። እሺ፣ ወለተ ማርያም አምስቱ ወክልኤቱ፣ ክልኤቱ አይባልም። ወለተ ማርያም በደንብ አስተውሊ። ክልኤቱ ሳይሆን ክልኤቱ፣ ሀያዎቹን ያዙ ያልኩት ለዚያ ነው። አስርቱ አይባልም። አስርቱ ስንል በእሳቱ ሳይጻፍም። አሁንም ደግሞ 100 የቱ ጋር ነው የሚገባው? በደንብ ድምፅ አልተሰማሽም ነበር ማለት ነው። ወለተ ማርያም ስደግም በደንብ አዳምጪ። እሺ፣ ባለዚህ በጣም የሚገርም ነው። በመክፈል ሞላልኝ። በጣም ጥሩ። በመክፈል ምናምን ወረቀት ላይ ጥሩ ነው። ሰናይ ሀይሚ፣ ከዚህ በኋላ እንዳትጽፉ። አምሳ ክልአቱ። አዎ፣ ሀይሚ ደግሞ ወን ወደፊት ነው የምንወስደው ብለናል። አሰርቱ ወ አንልም። አሰርቱ ወስድስቱ ብለን ወደፊት ካለው ጋር ነው መሄድ ያለብን። እሱም ማየት አለብን። እሺ ጌትነት ሀያዎቹ አልተያዙም ማለት ነው። ጽሁፉ ጥሩ ተጽፎ ግን ከታች አርብዓ ወክልኤቱ ብለዋል ወንድማችን። 50 ቁጥር ናት እንጂ 40 አይደለችም አይደል? ከላይ ያለችው እሷን ማስተካከል። እሺ፣ ትቤ ጽዮን ሐምስ ተብሏል። 50 ነው መሆን ያለበት። ክልኤቱ ምዕት አሰርቱ ወስድስቱ መሆን አለበት። እሺ አያሌው ጥሩ ነው፣ በጣም ጥሩ ነው። እሺ፣ ኧረ በቃችሁ፣ ድጋሜ አትላኩ። ሐምስቱ ወክልኤቱ አሁንም ሐምስቱ ሆነ። ብዙዬ ያልነው የጻፍሽው ትክክል ነው በትዕምርታዊ፣ ግን ይቺ የመጀመሪያው አምስት ቁጥር ናት እንዴ? አይደለችም እኮ፣ 50 ቁጥር አይደለች። ስለዚህ 50 ወክልኤቱ መባል አለበት። ሰውነት 50 ክልኤቱ፣ ክሌ ሳይሆን ክልኤቱ ነው። እሱን በደንብ እናስተውል። መሀሪ ሐምሳቱ ወክልቱ ምዕት። በቃ ይሄ ችግር የሚመሰላችሁ ሀያዎቹን ያለመያዝ ነው። ሀያዎቹን ያለመያዝ። እሺ አለም 10 ቁጥርም በትክክል አልጻፍሽም አለም። 10 ቁጥር በትክክል አልተጻፈችም። እሺ፣ 50 ወክልኤቱ ብቻ 52 16 ክፍል ብቻ አይደለም የምናደርገው ብለናል። ከከፈልም በኋላ 100 መርሳት የለባችሁም። ስለዚህ አብረን እንስራው፣ ይበቃናል፣ ይበቃናል። በጣም ጥሩ ነው እውነት ለመናገር። ስለዚህ 5216፣ 5200። መቻል መቻል leave አድርግ፣ stop share በለው። መቻል screen share አድርጎብሃል። ቀዩዋን ተጫን እናውጣ፣ leave በልና ወይም stop sharing። እሺ አትነካኩ። 5200 16 አይደል? ስለዚህ የመጀመሪያው ስራችሁ ሁለት መክፈል ነው። ባለ አራት ስለሆነ ሁለት ትከፍሉታላችሁ። ከዚያ በኋላ ከከፈላችሁ በኋላ ቀጥታ ስራችሁ እንዳትረሱት መቶን መጻፍ ነው ወይም ምዕትን መካከል ላይ። ከዚያ ወደ ግራ ቁጥር 52 አለ። 52 ደግሞ አሁን አያችሁ ስትሳሳቱ አምስትና ሁለትን አያችሁና ዝም ብላችሁ አምስትና ሁለትን ጻፋችሁ። ግን 5 2 እኮ አይልም አይደል? 5 2 አይልም፣ 52 ነው የሚለው። ስለዚህ እዚህ ጋር አምስት አላችሁት ቦታ ላይ 50 ነው መጻፍ ያለባችሁ። 50ን ትጽፋላችሁ። ከዚያስ ወደዚህ ደግሞ 16፣ 16ን ስንጽፍ ደግሞ 10 ቁጥር እንደዚህ በአየር ላይ ነው መሆን ያለባት። ከዛ ስድስትን እንጽፋለን። ስለዚህ ይህን ስናነበው ደግሞ ቀጥታ ወ የሚገባበትን ብቻ ማስገባት ነው። ሀያዎቹን ከያዝን ሌላው ነገር አያስቸግረንም ማለት ነው። ስለዚህ 52 ምዕት 16 እንላለን ማለት ነው። 52 ምዕት 16 እንላለን ማለት ነው። ስለዚህ በዚህ መልክ ነው እንጂ አምስቱ የሚባል ነገር እዚህ ጋር አይመጣም። አሃዱ ወይም ሰመንቱ የመሳሰሉትንም በአጻጻፍም ሆነ በምን ማምጣት የለብንም ማለት ነው። እሺ፣ አሁን ደግሞ በቃል በቃል እያስረዳኝ እንዴት ልጻፍ የሚል ይሻላል። ያው comment ኡንም በማንበብ ጊዜያችን እንዳንወስድ በቤት ስራ ታጠነክሩታላችሁ። እሺ። እሺ፣ ይችን የሚሰራልኝ እስኪ እኔ ይበል ከሴቶች አሁን ደግሞ እማንስት መኑ ዘይገብር። አቤት፣ አጸደ ማርያም ነው።
እኔ ልሞክር።
እሺ።
መጀመሪያ ሁለት እንከፍላለን።
እሺ።
93ን ተስዓ ወሰለስቱ፣ ከዛ ምዕት እናወርዳለን። ከዛ 21።
አሁን የምጽፈውን ንገሪኝ። ከሁለት ከፈልኩ። ለምንድን ነው ከሁለት የከፈልነው እህታችን?
ካፋችን የሚወጣው አይሆንም። እሱ ሶስት digit ስለሆነ ይሄ ደግሞ አራት ነው ያለው። ሺ ቤት ስለሆነ ሁለት ነው።
ለባለ አራት digit ኦች ነው ይሄ ሁለት መክፈል የሚሰራው።
አዎ።
በጣም ጥሩ። ስለዚህ ከፈልኩት። ከዚያ ማንን ልጻፍ?
ከዛ ምዕትን እንጽፋለን።
ጻፍኩኝ።
ከዛ ተስዓ ወሰለስቱ።
ተስዓ ማለት ዘጠኝ ነው ወይስ ማንን ነው የምጽፈው?
90።
ተስዓ። በጣም ጥሩ። እሺ፣ እንደዚህ ጻፍኩኝ። ግን እኮ አሁን ካፋችን የሚወጣውን አናዳምጥም ብለናል። እሺ፣ ቤቶች ላይ እዚህ ጋር ታዲያ ዘጠኝ እያለች ለምን 90 እንጻፍን? አይቴ ሖርኪ አጸደ ማርያም?
ሀለወኩ።
ንግርኒ አውስኦቶ። አሁን እያስተማርሽኝማ ስጠይቅሽ መመለስ ነው ግድ ነው። አይዞሽ፣ ምንም እኮ የተለየ ነገር አለ።
ካፋችን የሚወጣው ሶስት digit ሲሆኑ ነው። ከዛ በላይ ከሆኑ ካፋችን የሚወጣውን ሳይሆን ሁለት ከፍለን ነው እንትን የምንለው።
እኮ አሁን 90 ከየት መጣ? ካፋችን የሚወጣውን ካልሆነ 90ን ከየት አጻፍሽኝ? 93 ብለን ስላልን ነው እኮ የጻፍነው። እንዴት ካፋችን የማይወጣው አያገለግልም ወይ? እሱ ነው የምልሽ።
ያገለግላል።
ስለዚህ አሁን ልይት አድርገሽ አይ እንዲህ ስለሆነ ነው እንድትይኝ ነው። ከከፈልም በኋላ ከሁለት ከከፈልም በኋላ ከኋላ ያለፍነውን ህግ እኮ ስናገኘው እንጽፍበታለን። አሁን አይሽ ከሁለት ከከፈልም በኋላ ይሄኛውን ህግ ጨረስን፣ 100ን ከጻፍን በኋላ ከዛ በኋላ እንደገና ተመልሰን ካፋችን ወደሚወጣው ወደሚለው ህግ አይደለም የምንሄደው። ለምን 93 እኮ ከ1 እስከ 999 ነው አይደለ? ስለዚህ ከአሁን በፊት ያልነው ህግ እዚያው የሚቀር አይደለም። መክፈል የሚለውን ከተጠቀምን በኋላ 93 እንደዚህ 200 ምናምን ቢያጋጥመን ትልልቅ ቁጥሮች ላይ አሁን እንሄዳለን።
እንደዛ ስንመጣ ከታች ያለውን ህግ ካጋጠመን በታችኛው ህግ ነው የምንሄደው። ስለዚህ 93 የሚለው ከአፋችን የሚወጣውን እንድንከተል ካየንበት ህግ ውስጥ የሚካተት ስለሆነ እስከ 999 ያለ ቁጥር ስለሆነ ካፋችን የሚወጣውን እናዳምጣለን። ስለዚህ 93 ስትይ 90ና 3ን እንጽፋለን ማለት ነው። እሺ ከዛስ ወደ ቀኝ በኩል
21።
ለምን ሁለትን ለምን አልጽፍም? ሁለትና አንድ ብጽፍስ?
አሁን ያልነው ካፋችን የወጣውን ቃል ተጠቅመን 21።
ምክንያቱም 21 ቁጥር ከ1 እስከ 999 ካለው ቁጥር ውስጥ ስለሆነ ማለት ነው። እስኩ አንብብዮ ለዝ አሃዝ ዘልሳነ ግዕዝ።
9321።
አሁን ወን የቱ ጋር እንደሚገባ እንዴት ነው የማውቀው? እህታችን አልገባኝም። ወየቱ ጋር እንደሚገባ።
ተሰዓ ብለን ወ እንላለን።
አይ እሱማ ገባኝ። አሁን ስትይ ለምን ጊዜም ወን የቱ ጋር ነው የማስገባው?
መሪዎቹ ከ1 እስከ 10 ያልሆኑ ትልልቅ ቁጥሮች 90 ነው ከዚህ ከፊት ያለውና ስለዚህ ወ የምንለው ለምሳሌ 90 ስለሆነ ወን የምናስገባው ሶስት መሀል ነው። 93 የምንለው።
እሺ በጣም ጥሩ። ሁለተኛ እንዳልመጣ እንዳትይ ደግሞ ከዚህ በላይ። በጣም ጎበዝ እህታችን፣ በጣም ጎበዝ እህታችን። እሺ ስለዚህ 9321 እንላለን ማለት ነው። ሰናይ። በእንተዝ ከመዝ ገቢረነ ንጽሕፍ እምነ 1000 እስከነ 9999 በስርዓተ ጽሕፈት ዘአኀዘ ልሳነ ግዕዝ ለዘተውህቡነ አኀዛት እምክልኤ ከፊለነ በማእከሎሙ ምእተ ጽሒፈነ በጸጋምነ ለዝሃሎ ሁልቅ ንጽሕፎሁ እምቅድመ ምእት ወበየማንነ ለዝሃሎ ሁልቅ በየማነ ምእት ንጽሕፎሁ። በእንተዝ ከመዝ ውእቱ ዘይጽሐፍ። እስኩ አሁን እስኪ ይችን አሁን እኔ በተለይ ብዙ እንዳስቱብኝ የምፈልገው እስኪ አንድ ሽን ጻፉልኝ። በትዕምርትም በፊደልም ማየት ብቻ ነው። እንደዚህ ትክክል ነው አይደለም አልልም። አንድ ሽን ጻፉልኝ። አንድ ሽን በትዕምርትም በፊደልም ጻፉልኝ። አንድ ሽን። አንድ ሽን። አንድ ሽን እስኪ። ይኸው እንዳልኳችሁ እስኪ መሲ ላይ ውስጥ አለሽ? መሲ የሚል እዚህ ውስጥ አለ የለም? አይ ከዚህ ውስጥ ሰው ማግኘት ከባድ ነው። ለማንኛውም እሺ መሲ የተዋህዶ ልጅ ላይ ባለሽ? እሺ ማረታ ወለተ ማርያም አማማ ቅድስት ወለተ አማኑኤል ላይ ውስጥ አለሽ? አለሽ። ቅድም ተሳትፈሻል። ጎበዝ። ሁለት ሰው ብቻ ነው እየሰማኝ ያለው ማለት ነው። መሲና ወለተ አማኑኤል ብቻ ነው እየተከታተሉኝ ያሉት። ሌሎቻችሁ አንድ ሺህ እንዴት ነው የምትጽፉት? አቤት አቤት አቤት። ብሩክ የሚለው ይቅርታ አነስት ነኝ ብላለች። ብሩክ አንቺም እየተከታተልሽ ነበር ማለት ነው። ጥሩ ነው። እግዚአብሔር እረኛዬ ነው። ጥሩ ነው። መሲ አለሁ ብለሻል። አይ ባትከታተይማ ይሄን አትጽፊም። ጎበዝ። ጻፉ ጻፉ ሁላችሁም። አቤት እነ ምህረት እነ ያሬድ እንዴት እንደሚጽፉ ተመልከቱ። እንግዲህ 1000 ለማለት ማለት ነው።
በምን አይነት ህግ እንደው እንጃ። ጻፉላችሁ። ገኒ አንቺም ደገምሽው። ጻፉ ጻፉ፣ ሁላችሁም እንድትጽፉ ፈልጋለሁ። 1000።
ይቅርታ፣ ማህበሩ text አያጽፈንም።
ቆይ ጥያቄ እ እ በቃል ልበል።
Text አያጽፈንም ማለት comment መጻፍ አያጽፈንም ወደ
አሃ፣ ስለዚህ ላግዝሽ። ምናልባት ኔትወርክሽ ሊሆን ይችላል፣ ወይም ያንን የ comment መስጫ ገጹን join ካላልሽው ላይጽፍልሽ ይችላል። Join በይው ምናልባት የሱ ከሆነ። እሺ ወለተ አማኑኤል ከወዲህ ሌላ ቁጥር ጻፍሽ። ከወዲያ የጻፍሽው አሁን ከወዲህ አንድ ቁጥር ብቻ ነው የጻፍሽው። ከወዲያ ደግሞ አሰርቱ ምዕት አልሽ። አንዱን ምረጪ፣ ወይ አሰርቱ ምዕትን ጻፊ፣ ወይ ደግሞ ከወዲህ ከግራ በኩል የጻፍሽውን ነገር ስሙን ጻፊ። እሺ አሰርቱ ምዕት። እሺ ታገሳለሁ የምጽፈው ካላችሁ። እሺ ጥሩ ነው። አሰርቱ እልፍ ብፁዕ ብእሲ ዘይሆረ ዘካርያስ፣ አንተም በደንብ እየሰማህ ነበር ማለት ነው። ጥሩ ነው። ግን ውሸት ኃጢአት ከሆነ ግን እኔ ነኝ የምኮነነው መጀመሪያ። ዛሬ ብዙ እየዋሸሁ ነው። እሺ በቃን። እሺ ይብቃን። የምጽፉም ካላችሁ ጻፉ፣ ችግር የለውም። ነገር ግን እስካሁን በደንብ ትከታተላላችሁ ያልኳችሁን በሙሉ በ negative አባዙት። አልሰማችሁኝም ማለት ነው። ስለዚህ 1000 ሲጻፍ እልፍን ከየት ነው የምታመጡት? ይሄ እንዴት 1000 ይሆናል? Group ም ላይ በጥያቄ መልክ አቅርቤላችሁ ነበር። የ mic ዝጉ። Mic የማን ድምጽ ነው? ዳዊት ኤም የሚል mic ኣችሁ mute አድርጉ። እሺ ሌሎቻችሁ mute አድርጉ። እሺ ስለዚህ 1000 ስትሉ እንደዚህ አይጻፍም። በቃ 1000 ይሄ አይደለም። ያው ላልገባችሁ አንድ ሰውም ቢሆን የተሳሳተ ይዞ መሄድ ስለሌለበት 1000 እኮ ሁለት ከፍለን የምንጽፈዋለን። 1000 ማለት ባለ አራት digit አይደለ? ባለ አራት digit ነው። ስለዚህ ከሁለት ይከፈላል። ከሁለት ሲከፈል መቶን ነው የምንጽፈው። መቶን ከጻፍን በኋላ ወደ ግራ በኩል 10 ቁጥር አለች። ወደ ቀኝ በኩል ደግሞ ምንም የለም። ይሄ ደግሞ ስሙ አሰርቱ ነው። አሰርቱ። ይሄ ደግሞ ምዕት ነው። ስለዚህ አሰርቱ ምዕት ነው እንጂ የምንለው ሌላ እልፍን አንጽፍም ማለት ነው። ስለዚህ ይሄ ቁጥር ስንት ነው? በቃል ንገሩኝ እስኪ። ይሄ ቁጥር ስሙ ማን ነው? ስንት ቁጥር ነው?
እልፍ።
አስርት።
ኧረ አስርት አይደለም እልፍ ነው።
እሺ በቃ ስለዚህ እልፍ ነው።
እልፍ ነው።
ይሄ እልፍ ይባላል። እልፍ ነው። ባለ ስንት ዜሮ መሰላችሁ? ስንደርስበት ያው ስለምናየው ብዬ ነው።
ባለ አራት።
ባለ አራት ዜሮ። ስለዚህ ይሄ የሚሆነው መቶና መቶዎችን የያዘ አራት ዜሮዎች ያሉት እንደማለት ነው እንጂ 1000 አይሆንም ፈጽሞ። ስለዚህ ባካችሁ 1000 ይሄ ነው እንዳትሉ እንደ ሌሎቹ። አሁን ሌሎቹ 2016ን ለመጻፍ እንዴት ይላሉ መሰላችሁ? በቃ የግዕዝ ቋንቋ ቁጥሮችን ያልተማሩ ዝም ብለው በመሰለኝ የሚጽፉ ማለት ነው። ሁለትን ይጽፋሉ አፋቸው የሚወጣውን ተከትለው ሁለት፣ ከዚያ ሺ ይላሉ። ሺ ይሄ ነው በእነሱ ቤት 2000 ብለው ጻፉ። ከዚያስ 16 ለማለት ደግሞ እንደዚህ አንድና ስድስትን ቀጥታ ያዩትን ይጽፋሉ። ይሄ አሁን በእነሱ ቤት 2016 ማለት ነው ማለት ነው። ይሄ ግን ስንት መሰላችሁ? 20,000 ብሎ ቁጥር አልባ ነው። ይሄ ደግሞ ምንም ቁጥር አይሰጠንም። ሁለት አስር ሺዎች ማለት 20,000 ይሆናል፣ እንመጣበታለን። ከዚያ በኋላ ያለው ግን ቁጥር አይሆንም ሲጨመር ማለት ነው። ከአንድ እስከ ዘጠኝ ያሉ ቁጥሮች ጎን ለጎን ቆመው ትርጉም ያለው ቁጥር መስጠት ስለማይችሉ ማለት ነው። ስለዚህ እባካችሁ አስተውሉ።
2000 ሲባል ሁለት ትዝ አትበላችሁ፣ እሱን እንድታጠፉ ነው። ከ1 እስከ 999 ብቻ ነው እንጂ ካፋችሁ የሚወጣውን የምትሰሙት። ከዚያ በኋላ ያለውን ግን ከሁለት ከፍላችሁ ነው የምታገኙት። ስለዚህ ለምሳሌ 3033 ብትባሉ ሶስትን ወደ ካፋችን የሚወጣውን አስበን ሶስትን ከዚያ ሺን ፍለጋ መቸገር የለባችሁ። ባለ አራት digit ቁጥር ከሆነ ከሁለት ትከፍላላችሁ። ከዚያ በኋላ መቶን ትጽፋላችሁ። ከዚያ በኋላ ከግራ በኩል 30 ቁጥር አለ። እዚህ ጋር 30ን ትጽፋላችሁ። ከቀኝ በኩል ደግሞ 33 አለ። በጥንቃቄ 3 እና 3ን ሳትጽፉ 30 እና 3ን መጻፍ አለባችሁ። ስለዚህ 30 ምዕት 33 ይሆናል 3033። ይሄ እስከ 9999 የሚያሰራን ነው ማለት ነው። የሚያሰራን ነው። ከዚያ በኋላስ? ከዚያ በኋላ ግን እስከ ከፍተኛ ቁጥር ድረስ ያው እንደዚህ group እንደዚህ ቡድን ውስጥ የግዕዝ ቋንቋ እንደሚሰለጥን ሰው እስከ 1 ሚሊዮን ሁላችሁም ግዴታ ማወቅ አለባችሁ። ግዴታ። ስለዚህ የ record የሚደረጉትን ድጋሚም እየሰማችሁ ራሳችሁን አብቁ። ከዚሁ ጀምራችሁ ወደኋላ እየቀር እንዳትሄዱ ማለት ነው። ወደፊት ስላለው ነገር እኔ እኮ አላቅም ምንም አትበሉ። በደንብ እያየን ነው የምንሄደው። ግን ተገልጾላችሁ እናንተ ባለማጥናታችሁ፣ እኩል ተሳትፎ በደንብ ራሳችሁ ላይ ባለማድረጋችሁ፣ ባለመጠየቃችሁ ወደኋላ እንዳትቀሩ ያልገባችሁን ነገሮች እየጠየቃችሁ ቢያንስ ሁላችሁም እስከ 1000 ማወቅ አለባችሁ። ለምን ቁጥርን አሁን በደንብ መማር የሚያስፈልገን ስንክሳር ስታነቡ የሰማዕታት ቁጥርን ልታገኙ ትችላላችሁ። የተለያዩ ቁጥሮችን፣ ዓመተ ምሕረትን፣ ቢያንስ የመጽሐፍ ቅዱስ ገጾችን ሳትጠራጠሩ ማንበብና የፈለጋችሁትን ቁጥር በግዕዝ እንደው ለእያንዳንድ አገልግሎታችሁ መጠቀም ስትፈልጉ ቢያንስ እስከ 1 ሚሊዮን ከያዛችሁ በቂ ነው፣ በትክክል በትዕምርትም በፊደልም። ስለዚህ አሁን ከአራት digit ልንወጣ ነው። ሁለት ህግ አየን። የመጀመሪያው ከ1 እስከ 999 ከአፋችን የሚወጣውን፣ ሁለተኛው ህግ ከ1000 እስከ 9999 ወይም ባለ አራት digit ኦችን የሚያሰራ ነው። ከዚያ በኋላ ከ10,000 ጀምሮ፣ ከ10,000 ጀምሮ፣ ከ10,000 ጀምሮ እስከ ምንፈልገው ቁጥር ድረስ ግን የምንጠቀመው ሌላ ምንም አማራጭ የለንም። ስንት 10,000 ይሆናል ወደሚለው ነው የምንሄደው። ስንት 10,000 ወይም እልፍን ነው የምንጠቀመው። እልፍ ማለት 10,000 ነው። 10,000 የሞላ ቁጥርና ከዚያ በላይ ከሆነ ግዴታ 10,000ን ማስታወስ ይኖርባችኋል። ስለዚህ ለምሳሌ 10,000 ራሱ ከሆነ እና ደግሞ 20,000 እንበል። ያው ሰዓትም እየደረሰ ስለሆነ ያው ለቀጣዩ ክፍለ ጊዜያችን እንደ መነሻ እንዲሆናችሁ ነው። በዚህ ጊዜ ደግሞ አራት digit ኦችን ነው የምትቆጥሩት በቀላሉ። ከየት ጀምራችሁ? ከየማን። እምነ የማን ወጢነክሙ አርባዕተ ኍልቋተ ኆሊቆክሙ እምድኅረ ኈለቅሙ፣ ከቆጠራችሁ በኋላ ወይም ቆጥራችሁ እልፈ ትጽሕፉ፣ 10,000ን ትጽፋላችሁ። ያ ማለት ከአምስት digit በላይ ሆነ ማለት ነው። ከአራት digit በላይ ወይም አምስት digit ከዚያም በላይ ሊሆን ይችላል። የሆነ ቁጥር ሲሆን ግን በቃ ሶስተኛው ከፍተኛ ህግ ያለን ይሄ ነው። አንድ፣ ሁለት፣ ሶስት፣ አራት። እዚህም ጋር አንድ፣ ሁለት፣ ሶስት፣ አራት። 20,000ንም ስጽፍ 30,000ም ጻፉ ብትባሉ አንድ፣ ሁለት፣ ሶስት፣ አራት። ለምን አራት ጊዜ ተጓዝን? 10,000 የሚለው ላይ ስለደረስን። 10,000 ማለት ደግሞ ባለ አራት ዜሮ ስለሆነ፣ ስለዚህ አራት ጊዜ ከተጓዛችሁ በኋላ እልፍን ትጽፋላችሁ። አራት ተጉዛችኋለሁ ከዚህ ቦታ ላይ ማለት ነው። ከዚያ የቀራችሁን ወደ ግራ የቀረውን ከእልፍ በፊት ትጽፋላችሁ። ወደ ቀኛችሁ ያለውን ከእልፍ በኋላ ትጽፋላችሁ። ለምሳሌ መጀመሪያው ላይ ብናይ 10,000 ላይ አንድ ቁጥር ናት የቀረችን፣ ብትጻፍም ባትጻፍም ችግር የለውም። 20,000 ለማለት ስለዚህ አራቱን ዜሮዎች አልፈን 10,000ን ጻፍን፣ ሁለትን ስንጨምርባት ክልኤቱ እልፍ ትሆናለች። ሁለት 10 ሺዎች ማለት ነው። አሁንም በብር ብሄድላችሁ ለምሳሌ እንግዲህ እንደተነጋገርነው 100 100 ብር ያለው የሆነ ባንክ ቤት ሄዳችሁ 20,000 ብር ብታዙ 1 2 3 19,001 19,002 እያለ ቆጥሮ እናንተን 20,000 እስከሚቆጥር አይጠብቃችሁም። የታሰሩ ካሁን በፊት የተቆጠሩ ብሮችን ሁለት 10 ሺዎችን ነው የሚሰጣችሁ። ስለዚህ 10,000ን አሁን እናንተ እንደሆነ የሆነ በቃ ይሄ 10,000 ነው ብላችሁ አስቡ። 10,000። ስለዚህ 20,000 ከተባላችሁ ሁለት 10 ሺዎች ማለት ነው። በጥቅሉ ሁለት 10 ሺዎች፣ ይሄኛው 10,000 ይሄኛው 10,000 20,000። ስለዚህ 10,000 ደግሞ ምልክቱ ይሄ ነው ካልን ስንት 10,000 ይሆናል ወደሚለው መምጣት ነው ማለት ነው። 20,000 ሁለት 10,000 ነው። 30,000 ሶስት 10,000 ነው። 50,000 አምስት 10,000 ነው። 100,000 10 10 ሺዎች። ስለዚህ ለምሳሌ በቀላል 99,000 በግዕዝ ሲጻፍ እንዴት ነው ብትባሉ አሁን በነገርኳችሁ መሰረት ከአራት digit በላይ ስለሆነ አንድ ሁለት ሶስት አራት ጊዜ ትሄዱና ማንን ትጽፋላችሁ?
እልፍን።
እልፍን ወይም 10,000ን። ከዚያ ወደ ግራ በኩል ስንት ናት ያለችው?
9።
9።
ዘጠኝን ትጽፏታላችሁ። ወደ ግራ አሁን ስንት ቀረን? ወደ ቀኝ ማለት
90።
የቀረን ቁጥር ስንት?
9 0።
9,000።
9,000።
9,000።
9,000 ደግሞ ከሶስት ህጎች በማንኛው ህግ የሚጻፍ ነው?
በሁለተኛው ህግ።
ነው ማለት ከሁለት መክፈል አይደለም? ከሁለት እንከፍላለን። አሁን ህጎቹ አይረሱም። ስለዚህ ሁለት ከፍለን መቶን መጻፍ ነው ብለናል። እዚህ ጋር መቶን እንጽፋለን። ከግራ በኩል ስንት አለ?
እና ተሰዓቱ።
90። ይሄኛውን ቁጥር ጽፈን ጨርሰናል። አሁን እኛ እዚች ጋር ብቻ ነው። 90 ደግሞ ወደ አንደኛው ህግ ይወስደናል። ካፋችን የሚወጣው 90። 90 ደግሞ በግዕዝ ተስዓ ነው። ስለዚህ ተስዓ ብለን እንጽፋለን። ወደ ቀኝ በኩል ምንም ዜሮ ስለቀረ ይሄ አሁን 99,000 ማለት ይሄ ነው ማለት ነው። 99,000፣ 90,000 እና 9,000 ማለት ነው። ስለዚህ ተስዓቱ እልፍ ተስዓ ምዕት ስንል ዘጠኝ 10 ሺዎች እና ደግሞ 90 መቶዎች ማለት ነው። ይሄ ማለት 90,000 ሲደመር 9,000 99,000 ይሆናል ማለት ነው። ስለዚህ የሆነ ቁጥር ሀ ለ ሀ መ ሰ እያለ የሚቀጥል ሊሆን ይችላል። ቁጥር ሲሰጣችሁ እንደዚህ አይነት ቁጥር በቃ ባለ አምስት እና ከዚያ በላይ የሆነ ቁጥር ሲሰጣችሁ አንድ ሁለት ሶስት አራቱን ቁጥሮች ዘላችሁ ሄዳችሁ እልፍን ማስገባት። ከዚያ በኋላ ደግሞ ሀ ባለ ስንትም ቁጥር ይሁን ከአሁን በፊት ባያችሁት ከሁለት አንዱ በሆነ ህግ እዚህ ጋር ሀን መጻፍ። ከዚያ እዚህ ጋር ደግሞ ይሄ ባለ አራት ይሆንላችኋል። ሁለት ከፍላችሁ ምዕትን መጻፍ። ከዚያ እዚህ ጋር ለና ሐመሩ ሐን መጻፍ። እዚህ ጋር ደግሞ መና ሰን መጻፍ ማለት ነው። በዚህ መልክ ቀጣይ ክፍለ ጊዜያችን ላይ ደግሞ በደንብ አድርገን ባለ አምስት እና ከዚያ በላይ የሆኑትን የምንመለከት ይሆናል። ለእናንተም እንዳይደራረብባችሁ አሁን ሶስቱን ህጎች በደንብ አድርጋችሁ መያዝ ነው ማለት ነው። ከ1 እስከ 999፣ ከዛ ደግሞ ባለ አራት digit ሲሆን ከሁለት መክፈል፣ ከዛ በላይ የሆነ ቁጥር ከሆነ ግን በ10,000 ስለሆነ የምንቆጥረው 10,000ን መሰረት አድርገን አራት ጊዜ እንቆጥርና 10,000 እናስገባለን ማለት ነው። በእንተ ዘብነ ጊዜ ይትባረክ አምላከ አበዊነ እግዚአብሔር። ለእመ ብክሙ ጥያቄ ጠይቁኒ ዘኢተከሥተ ለክሙ ኢትፍርሁ ለጠይቆተ ጥያቄ ኦሆ ከመዝ እፎ ውእቱ እንዘ ትብሉ ጠይቁኒ። ሌሎቻችሁ ይኸው ትላንትም ሀሳብ ተሰጥቶናል። በ earphone የሚያዳምጡ እህቶች ወንድሞቻችን አሉ። በጣም ነው ጆሮ እንትን የሚለው፣ ስራ ላይ ሆነው በማይመች ሁኔታ ውስጥ ሆነው በ earphone የሚያዳምጡ አሉ። የእናንተ ደግሞ በቃ ዝም ብላችሁ ማይካችሁን ከፍታችሁ ስታጯጩሁት ጆሮ ላይ በጣም ከባድ ድምፅ ነው የሚፈጥረው። ስለዚህ ለጥያቄ ሲሆን ብቻ unmute፣ ከዚያ ውጭ እያዳመጣችሁ ከሆነ mute አድርጋችሁ ማዳመጥ ይልመድ። ካልሆነ ያው mic ጭር አሁን ማን ነው እንደዚህ የሚንኳኳው? ስለዚህ እነ ሞላልኝ እነ ማን ነው ሌሎቻችሁም የሚመለከታችሁ አሁን እዚህ ውስጥ ገሌ ገሌ አልልም። ስለዚህ mic በመክፈት ባለባችሁ ሰዓት ብቻ ብትከፍቱ መልካም ነው ከዚህ በኋላ። እሺ አሁን ወደ ጥያቄ መቀጠል እንችላለን። ጥያቄ ካላችሁ።
እሺ፣ ቃለ ሕይወት ያሰማልን መምህር።
የኔ ጥያቄ አሁን ቅድሙ ላይ 1000 እልፍ ብሎ 1000 አይልም ማለት እልፍ ብሎ 10,000 ብቻ የሚለው በንባብ ደረጃ እልፍ ብሎ ለ10,000 ብቻ የሚያገለግለን ውስጥ የተሳሳትኩ ለዚያ ነው።
በቃ በንባብም ይሁን በምን እልፍ 10,000 ማለት ነው። 1000 ንባቡ ስሙ አሰርቱ ምዕት ነው እንጂ እልፍ የሚባል ለ1000 አይሆንም ማለት ነው። ስለዚህ ስትጽፈውም 10 እና 100 ነው፣ ስታነበውም ደግሞ አሰርቱ ምዕት ነው እንጂ እልፍ አይባልም ማለት ነው። ባጭሩ እልፍ የ10,000 ስም ነው። እሺ ሌላ?
መምህር።
አቤት። አቤት አቤት።
9999 እንዴት ነው የምንጽፈው? እንትን ማለት የምንጽፈው የምናነበው 9999።
ያ ማለት ባለ ስንት ቁጥር ነው? አሁን ያው screen ይታያል አይደል? ባለ አራት አይደል?
አዎ፣ ባለ አራት።
ስለዚህ screen አይታይም እንዴ? ይታያል እኮ።
ይታያል ይታያል።
እሺ ስለዚህ ከሁለት እንከፍለዋለን። ሁለት ከፍለን ባለ አራት digit ኦችን ሁለት ከፍለን መቶን ማስገባት ነው ብለናል። ከግራ በኩል 99 አለ። 99ን ደግሞ ካፋችን በሚወጣው ነው ብለናል እንጂ 9 9 አንልም። 9 90 እና 9 ነው የምንጽፈው። ከዚያ ወደ ቀኝም በኩል 99 ስንል 90ን ጽፈን እንደገና 9 እንላለን ማለት ነው። ይህን ስናነበው ደግሞ ተስዓ ወተስዓቱ ምዕት ተስዓ ወተስዓቱ ይሆናል ማለት ነው። 99 መቶዎች እና 99 ማለት ነው። 9999 ይሆንልናል ማለት ነው። ግልጽ ነው ወንድማችን?
አይ ግልጽ ነው።
እሺ ሌላ ጥያቄ ካለ ፈጠን እያላችሁ።
እሺ መምህር፣ 99
እሺ እዚህ ጋር መምህር
እንዴት እንጽፋለን? 5 9 አለበት ማለት ነው።
አሁን ከአምስት digit ኦች በታች እህታችን ዛሬ ስላየናቸው ብቻ፣ ዛሬ ስላየናቸው ብቻ። ምክንያቱም ወደ ሌላው ባለ አራቱን እንዲያው ውስጣችሁ እንዲፈጠርና የተረዳችሁትን ያክል ይዛችሁ እንድትሄዱ እንጂ ከአራት digit በላይ የሆኑ ቁጥሮችን እስከ 1 ሚሊዮን እንደዛም እስከሚያስፈልገን ድረስ ቢያንስ እስከ 1 ሚሊዮን አውቀን እንገተዋለን። ያው ብዙ የምንማራቸው ነገሮች ስላሉብን ቁጥሮች ግን ለሚያስፈልገን ነገር ማወቅ ስለሆነ አላማችን ከዚያ እናንተ ታስፋፉታላችሁ። ዞሮ ዞሮ ግን ለዛሬው ቢያንስ ባለ አራት የሆኑትን እስከ 10,000 በደንብ መጻፍ እንድችሉ ነው የሚያስፈልገው። እስከሱ ድረስ ያልገባችሁ ካለ ብቻ ቀጣይ ክፍለ ጊዜ በደንብ አስፋፍተን ከዚያ በላይ ያሉትን ስለምናይ ብዬ ነው ታች። እሺ ሌላ?
እንደምን አመሻችሁ።
እግዚአብሔር
እግዚአብሔር ይመስገን ይሰማል ወንድማችን።
ይሰማል መምህር? እሺ የእኔ ጥያቄ በጽሁፍ ስንጽፍ አሁን ምዕት አሰርቱ ወስድስቱ የሚለውን ወን ስንጽፍ በመሀል ክፍት ቦታ ማድረግ አለብን ወይስ አንድ ቃል ነው? ከስድስቱ ጋር ወስድስቱ አንድ ቃል ነው ወይስ ወ ብለን ክፍት ቦታ አድርገን ስድስቱ ነው?
አይ አንድ ቃል ነው። ወ ምን ጊዜም ወ ለብቻው ስርዓተ ንባብ ላይ እንማራለን። ወ ለብቻው ንባብ አይሰጠውም አገባብ ስለሆነ፣ ስለዚህ ወ ብለን ከሚመጣው ከፊቱ ስድስቱ ከሆነ ወስድስቱ ስታነቡ ራሱ ወስድስቱ። ስለዚህ ወ ከፊት ካለው ጋር ነው፣ ወደኋላ መቅረት የለበትም። ስታነቡ ምንም አይነት ቦታ ወይም space ሳትሰጡ ነው የምትጽፉትም። ስታነቡ ወስድስቱ ማለት አይጠበቅባችሁም። አሰርቱ ወስድስቱ ነው እንጂ አሰርቱ ወስድስቱ ማለት አይጠበቅብንም፣ አይቻልምም ማለት ነው። ግልጽ ነው ወንድማችን?
ግልጽ ነው። እሺ እግዚአብሔር ይስጥልኝ።
እሺ እሺ፣ ሌላ?
መምህር እኔም አለኝ ጥያቄ ማለት ነው።
እሺ ፈጠን እህታችን ጥያቄሽ።
እሺ እኔ ደግሞ ጥያቄው መምህር ለምሳሌ 52,000 በሚለው ላይ 52 ብለን ነው ቁጥር መጻፍ ያለብን።
በቃ 52 አሁን አልሰማሽኝም። በቃ 52,000 ላይ አሁን ምላሽ አልሰጥም።
ሰምቻለሁ ግን
52,000 ላይ አልደረስንም። እስከ 10,000 ብቻ ያልገባችሁ ካለ።
እሺ እዚህ ላይ ደግሞ ለምሳሌ ባለ አራት digit ሲሆን ሌላኛው ደግሞ በቃላችን የምንሰማው ሲመጣ እንዴት ነው መምህር ዝጋ ማለት ነው?
አሁን እንዳየነው እሱንማ እኮ አየን እህታችን።
ማለት ያንንም
ለምሳሌ ሀ ለ ሀ መ ከሆነ ሁለት ትከፍያለሽ፣ መቶን ትጽፊያለሽ። ከዚያ ደግሞ ይሄ ሀ ለ ከ1 እስከ 99 ያለ ቁጥር ሊሆን ይችላል። አንድ ቁጥር ሊሆን ይችላል። 99 ሊሆን ይችላል። ከዛ 90 ካለች 90ን፣ 9 ካለች 9ን፣ ወደ ቀኝም ያለው ደግሞ ሐመሩ ሐና መ ለምሳሌ 83 ሊሆኑ ይችላሉ። ይሄ 23 ሊሆን ይችላል። በጥቅሉ 2383 ማለት ነው። ስለዚህ ይሄኛውን 23 ብለሽ 20 ማለት እስራ ነው። 3 ማለት ሰለስቱ ነው። ወደ ቀኝም ያለውን ደግሞ 83 80 ትጽፊያለሽ፣ 3ን ትጽፊያለሽ። በዚህ መልክ መቀጠል ነው። ሌላ ምንም የተለየ ነገር የለው።
እሺ መምህር
አሜን። እሺ ሌላ ጥያቄ ሳይገባችሁ የቤት ስራ ስለሚሰጣችሁ ካልገባችሁ ጠይቁ። እስከ 10,000 የቤት ስራ እሰጣለሁ በደንብ ቁጥሮችን። እና ደግሞ በዚሁ ላይ የምነግራችሁ የቤት ስራ ስትልኩልኝ በጽሁፍ እንደዚህ ዝም ብላችሁ በ keyboard ወይም ምናምን የተጻፈው አርሜ ወይም አስተያየት ለመስጠት በጣም ነው copy paste አድርጌ እንደዛ አልችልም። ለምን ይሄ በፎቶ እጃችሁ ጽፋችሁ የምትልኩት ግን አንደኛ ራሳችሁ ትኩረት ሰጥታችሁት እንድትሰሩት ያግዛችኋል። ሁለተኛ እኔም ቶሎ ብዬ በምልክት አድርጌበት ስህተታችሁ እንድታዩ ግን በጥንቃቄ በቃ መጀመሪያ እናንተ ጋር አብሰልስላችሁ ስሩት። እንደው እንደ እንትን እንደ ሰራ አድርጋችሁ ምናምን አታድርጉት። ምክንያቱም ከእናንተ በደንብ ትልቁ ነገር ያለው እናንተ ጋር ስለሆነ የተነጋገርናቸውን ነገሮች እንደው ዝም ብላችሁ ዛሬም ትላንትም class ላይ የነበረ ሰው ወይም ትምህርት ላይ የነበረ ሰው አሁን 3400ን ጻፍ ሲባል እንደው እንዳልሆነ ቢጽፋቸው ከሱ ነው ክፍተቱ። መጀመሪያን ከመጻፉ በፊት ማዳመጥ፣ አሁንም እንዳልቀር እንዴት እንዴ አሁን ይሄ እድል ስለዚህ እኔ ቁጥሮችን እንዳውቅ ካላገዘኝ ሌላ ምን እድል ላይ ነው የማውቃቸው ብላችሁ ራሳችሁ መጠየቅ አለባችሁ። ስለዚህ ከእናንተ እንዳይጎድል በደንብ ተግባራዊ ነገሮችን እንድትለማመዱ መልካም ነው። ባላችሁ ጊዜ ያው አይመችም ይታወቃል፣ ግን ከተማራችሁ አይቀር በደንብ ለውጥ በሚያመጣ ሁኔታ። እሺ ሌላ ጥያቄ?
እሺ መምህራችን፣ እኔ ደግሞ
ጥቀሽ ማነሽ? ጽዮን ነሽ ወይስ ሰላም?
ጽዮን ነኝ መምህር፣ ጽዮን ወለተ ማርያም።
እሺ እህታችን ጽዮን ስምሽን አንደኛ ይቅርታ፣ ስምሽን ከዚህ በኋላ በዚህኛዋ ጽ ከዚያ ደግሞ ዮ ከዚያ ን ነው ማለት ያለብሽ። እሺ ጽዮን እንደዚህ ማለት ነው። እሺ ቀጥይ አሁን።
እሺ መምህር፣ እኔ ደግሞ በጣም አልገባኝ ብሎ የተቸገርኩት ፊደል ነው። ማለት ለምሳሌ ሳን ስንጠቀም ማንሹንሰ ሰለሰ ከሚል ግስ የወጣ ነው ብለውናል። ግን ሌሎቹን ለምሳሌ
እህታችን ጽዮን ይቅርታ በጣም ብዙ ሰዓት እንዳንወስድ እዚያ ላይ ትላንትም ተናግሬያለሁ። አንጻራዊ ይህን ብንጠቀም በሚል ስለሆነ group ላይ ያስቀመጥኩላችሁ። ስለዚህ እሱን እንጠቀም። በቃ ከዚህ በኋላ ወጥ እንድንሆን አሃዱን ስንጽፍ ሐመርሃ ይላል፣ አ አ ደግሞ ይሄኛው አ እንደዚህ በሚል እኔ ጽፌ ልኬላችሁ ነው ሀያዎቹን ጽፋችሁ ላኩ ያልኳችሁ። ስለዚህ እነሱን እያቸው ባጭሩ ማለት ነው። ሀያዎቹን እዚያ ጋር እኔ ያስቀመጥኳቸው ግልጽ ነው ታችን። በሱ መሰረት እንሂድ። ከዚያ ውጭ ያሉት ግን እንደተገኘበት ግስ አንዳንድ የግስ መጻሕፍት ከላአ ሲል ዋና ግሱ ከላአ የሚለውን እንደዚህ አድርገው ከላአ ከሚል ነው ብለው እነሱ ካዩበት ግስ ላይ ከዚያ ክልኤቱ የሚለው በዚህ እንደዚህ ይሆናል የሚል አይነት ሊያስቀምጡ ይችላሉ። እኛ አሁን ግን ከላአ የሚለው በአይኑ አ ነው። ስለዚህ ክልኤቱ ብለን ስንጽፍ በዛ ነው። ሰለሰ፣ ሰለስቱ፣ 30፣ ሐመሰ፣ አምስቱ፣ 50 የመሳሰሉትን እንደዛ ነው የምንጽፈው በሚል ሀያዎቹን እንደገና post ላችኋለሁ። ችግር የለውም። በእነሱ መሰረት እንሂድ ሁላችንም ማለት ነው። እነሱን ግን አጻጻፋቸውንም ድምፅ በማንኛውም ይሆናሉ የሚሉትን በደንብ ስራ ብላችሁ አጥኗቸው መጀመሪያ ማለት ነው።
እሺ መምህር፣ እሺ ቃሉን ተሰማኝ።
አሜን። እሺ ሌላ ምንም ሳትሰቀቁ ጠይቁ ያልገባችሁ ነገር። እሺ ምህረት። እሺ
ለምሳሌ 1000 አስርቱ ምዕት እንላለን ማለት ነው።
አዎ።
ከዛ በእንትኑ 1001 1001 1002 እያልን እየቆጠርን እንሄዳለን። በግዕዝ እንዴት ነው የምንጽፈውና የምንጠራው?
1001 ለማለት
ናየው 1001 ለማለት።
አዎ አሁን 1001 መጀመሪያ ሲጻፍ እንደዚህ ነው አይደለ? እሱን የሂሳቡን አጻጻፍ ማወቅ ነው መጀመሪያ ማለት ነው። 1002ም እንደዚህ ነው። ስለዚህ ባለ ስንት digit ነው? የቁጥሩ ብዛት ስንት ነው? ታችን አሁን ይሄ የሁለቱም የቁጥሩ ብዛት አራት ነው። አራት ደግሞ ምን እናደርጋለን ያልነው ከሁለት መክፈል።
እንከፍላለን።
ከሁለት ከፍለን ማን መካከል ላይ መጻፍ?
ምዕት።
ምዕትን። ከዚያ ከግራ ያለውን መጻፍ 10 ቁጥር ነው። 10ን ያው አሰርቱን እንጽፋለን። ከግራ በኩል 1001 ለማለት ከሆነ 01 ማለት አንድ ቁጥር ማለት ስለሆነ አንድን እዚህ ጋር ትጽፊያለሽ። 02 1002 ለማለት ከሆነ ወደ ቀኝሽ የሚመጣው 02 የሚል ነው፣ ሁለት ቁጥር ማለት ነው። እዚህ ጋር ሁለት ቁጥርን ትጽፊያለሽ። 10 ምዕት ወክልኤቱ፣ 10 ምዕት ወሰለስቱ፣ 10 ምዕት 43 ልትችያለሽ። 1043 እያለች ስትሄጂ፣ ስለዚህ በቀላሉ ምንም ቁጥር ይሁን ባለ አራት ከሆነ ሁለት ከፍላችሁ ወደ ግራና ወደ ቀኝ በመቶ መቶን መካከል አድርጋችሁ መጻፍ ነው ማለት ነው።
እሺ መምህር ግልጽ ነው። ቃለ ሕይወት ያሰማልን።
እሺ ይስጥልን። ሌላ አለ ጥያቄ?
መምህር።
አቤት።
ቅድም እኔ እዚህ ጋ ወን ከ10 ኋላ አርጊያት ነው ወይስ ከፊት አርጊያት ነው ያላችሁን አልሰማችሁም ነበር። ማጣራት ፈልጌ ነው። የጻፍን ጊዜ 5216 ነው የጻፍኩ ጊዜ።
እሷን አንቺ አጣሪያት ፍቅርተ ስላሴ። አሁን የሰራነውን ወደኋላ ያን ጊዜ ተከታታይ ወይ ደግሞ comment ላይ ታያታለሽ። ባጭሩ ግን 5216 የሚባለው መካከል ላይ መቶን ትጽፊያለሽ። ከዛ ወደ ግራ 52ን ወደዚህ 16ን ትጽፊያለሽ። በሁለቱም ጋር ወይ ይገባል። ያንቺ አሁን እኔ ምን ብለሽ እንደላክሽ አሁን ፈልጌ ለማጣራት አልችልም። ምክንያቱም
እኔ አንዱ ጋር ብቻ ነው ወ ያረኩት፣ አሰርቱ ወ ስድስቱ የሚለው ጋር ብቻ ነው ወ ያረኩት እዛ ጋር።
ስለዚህ እዚህ ጋር 52ም ያስፈልጋል። ከ52ም ጋር ያስፈልጋል እህታችን። ሁለት ባለበት ከኋላው ሌላ ቁጥር ካለ ይለያሉ እኮ 31 32 41 42 51 52 እያሉ የሚቀጥሉ ቁጥሮች በሙሉ ያስፈልጋቸዋል ወ ማለት ነው።
እሺ መምህር ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ፣ እግዚአብሔር ይስጥልን።
አሜን አሜን። እሺ፣ ጥያቄ ምናልባት ያው ሁሉም በድምጽ ስለሆነ እየገባ ያለው ዳዊት ለመጠየቅ ይሆን unmute እያደረግክ ነበር። እሺ። ቀጥሎ።
እሺ እንዴት አመሻችሁ? ጥያቄ ከሌላችሁ እኔ ሀሳብ አለኝ፣ ሀሳብ ልስጥ። ግን ጥያቄ ካላችሁ ይጨርሱ።
ሰላም። እሺ መቀጠል ትችላለሽ እህታችን ሰላም።
እሺ፣ አይ ጥያቄ ካላቸው ብዬ ነው።
ጥያቄ ብለናል። ኤም ማን ነው? ጥያቄ ካላችሁ የፈለጋችሁትን መጠየቅ ትችላላችሁ። የቤት ስራ ስትሰጡ ይቻ አልገባችኝም ብትሉ በውስጥ ደግሞ ማስረዳት ይቅርታና ማለት ነው። በውስጥ እኔ አሁን ለምሳሌ የምትልኩልኝን የቤት ስራ አሁን ካለችን ጊዜ ላይ right X አድርጌ ለመላክ ነው የምንችለው። በተቻለ መጠን በጣም የሆነ ነገር ግልጽ ያልሆነላችሁ ነው ብዬ ካሰብኩኝ የሆነ voice ላደርግ እችላለሁ። ግን እያንዳንዷን ይችኛዋን ሳልተጠቀምክም ይችኛዋን እንትን አላረግሽም አልልም። ለምን በጣም ነው የሚያዳግተው እውነት ለመናገር። ስለዚህ የማደርገው ምንድነው እከብላችኋለሁ እዚያ ቦታ ላይ እናንተ ግን ስህተት ሆኖ ተከቦ ወይም X ሆኖ ከተሰጣችሁ ፊደላትን የሳትኩት ወይም መልኳን ተሳስቼ ነው የሚለውን የእናንተን ግንዛቤ ፈጠን ብላችሁ መውሰድ ይኖርባችኋል ማለት ነው። እሺ እህታችን መቀጠል ትችላለሽ። ሰላም።
እሺ እግዚአብሔር ይስጥልን። ሀሳቤ ለአርድእት ነው ለተማሪዎች ምንድነው? ሀሳቤ ምንድነው? የዚህ የሀግዕዝ የትምህርቱ የቴሌግራሙ የ YouTube channel አለው እና ተማሪዎቹን ምንድላቸው ነው ዩቲዩቡ 4000 ሰዓት እንዲሞላ ስለሚፈለግ አሁን ደግሞ 4000 ሰዓት አልሞላውም እና ተማሪዎቹ አሁን ለምሳሌ ዋይፋይ ያላቸው እህቶቻችን ወይ ደግሞ ወንድሞቻችን ካሉ ሰዓት እንዲያስቆጥሩ ግን clear ምናምን እያደረጉ እንዲያደርጉ መምህር እንድትነግራቸው፣ ያው ከኔ ይልቅ አንተ መናገር ስለምትችል ተናግሬ ለማስረዳት ትንሽ ያቅተኛል። ግን ሀሳቡ ይሄ ነው እና ብትነግረን እና ብታስረዳን እንዴት clear እንደምናደርግ እና እንዴት ነው ሰዓት ማስቆጠር የምንችለው እና ከእህቶቻችን ጋር እኔም አብሬ አስቆጥራለሁ። ይህንን ሀሳብ ለመናገር ፈልጌ ነው።
እሺ እህታችን ሰላም፣ ያው ሀሳቡን እዚህኛው እንትን ላይ ማንሳት አስፈላጊ ነው ብዬ ስላላሰብኩ ነው። ለምን የምንፈልገውን እየገባን በማዳመጥ ብቻ እንግዲህ የዩቲዩብ ሰዓት እዚህ ውስጥ ምናልባት እነ ዶክተር አለ ፈቃደ ስላሴ ስለሱ አሁን
አለሁኝ መምህር፣ ወደ ስራ ለመሄድ እየተጣደፍኩ ለዛ ነው ይቅርታ።
በቃ አይ ሀሳብ አንፈልግም። አሁን ማንኛችሁንም ሀሳብ እንድታወሩ እንትን አንልም። በጸሎት እንጨርሳለን። የዩቲዩብ የምናምን ጉዳይ በቀጣይ ካስፈለገ እናነሳዋለን። ምንድነው የአንድ የዩቲዩብ ገጽ ያው ታውቁታላችሁ የ1000 subscriber እና 4000 ሰዓት ይጠይቃል እንትን ላይ እንደሚያሳየው ከሆነ። በዚያ መሰረት ደግሞ እንግዲህ የኛ ሰዓት ወደ በቅርብ ነው እውነት ለመናገር ዩቲዩብ ላይ ስራውንም በደንብ የግዕዝ ቋንቋ ነክ በደንብ ማለት ቻናሉ ተከፍቶ ነበር፣ ግን እንዲሁ በቴሌግራም ብቻ ነበር የስልጠናዎችን የምናምን የምሰጠው። ግን እንዲሁ ከእህቶቼ ከወንድሞቼ በመጣ አንደኛ ቢቀመጥ ለሌሎች እስከ መቼም ድረስ ዛሬ የምንጮኸው ነገር ነገ መንጮህ የማንችልበት ነገር ይሆናል። ያን ጊዜ ደግሞ ይሄ እነዚህ ዛሬ ያሉት ነገሮች እኛም እየተማርን በእንዲህ አይነት መልክ አንተም በቪዲዮዎችም በምንም ብታስቀምጣቸው የሚል አለ። ግን አሁን ከዚያ ያለፈ ነው እኔ እቅድ ያለኝ። እሱን አንድ ርዕሰ ጉዳይ የሆነ የውይይት ቀን ይኖረናል። እኔ ሀግዕዝን እንደዚህ ዝም ብሎ ወይ እንደ ዩቲዩብ ቻናል ወይ እንደሆነ ነገር ምናምን ማስቀረት አይደለም። እንደ ግል እቅዴ እጅግ በጣም ከፍ ያለ እቅድ አለኝ። እሱም በምንም መንገድ ሊሆን ይችላል የግዕዝ ቋንቋን መሰረት ያደረገ ብዙ ስራዎች ከግዕዝ ቋንቋ ነክ ነገሮች ጋር ግዕዝ ቋንቋን ስናውቅ ወደ ቤተክርስቲያን መቅረብ ነው፣ እምነታችንን ስነ ምግባራችንን ማስተካከል ነው፣ ብዙ ነገሮችን የያዘ ነው። ስለዚህ ማንነታችንን ስለዚህ ከብዙ ነገር አንጻር ትልቅ የሆነ ስራ የሚሰራበት አሁን እንደምታዩት እንደው ዝም ብዬ በስልክ እየሞነጫጨርኩ ምናምን እንደማስቀምጥበት ሳይሆን ደረጃውን የጠበቀ በጣም በብዙ ነገር update ሆኖ በደንብ ትልቅ ቻናል እና ከዛም ቻናልነቱ አልፎ ደግሞ ብዙ የሆኑ ተቋማዊ ነክ የሆኑ ነገሮች ጭምር እዚህ ውስጥ ከአሁን በፊት የማውቃቸው እህቶች ወንድሞች ስላሉ በጽንሰ ሀሳብ ደረጃ ብዙ ነገሮችን መስራት የምንችልበት ነገር እንደሚሆን እጠብቃለሁ። መጀመሪያ ግን እኛ ማወቅ ይጠበቅብናል። ለምን ስለምንሰራው ነገር እውቀት ባለን ቁጥር ለዛ ነገር በጣም ትልቅ መስዋዕትነት እየከፈል ወደ ትልቅ ደረጃ ለመሄድ እንትን እንላለን። ስለዚህ በየግላችን በምናምን እዚህ ውስጥ የተለያየ አቅም ያለው ሰው አለ። ስለዚህ እንደዛ እናደርጋለን። አንዷ ደግሞ ይቺ የዩቲዩብ ቻናልም ሰው እንግሊዘኛ ልማር ሲል search ሲያደርግ ብዙ ቦታ ቢያገኝ ለምሳሌ ዶክተር ፈቃደ ስላሴ ስለ ጤና ጉዳይ ብዙ ነገሮችን ቻናሉ ላይ አይቻለሁ። ግን ዶክተር ፈቃደ ስላሴ ብቻ ላይሆን ይችላል ስለ ጤና የሚያወራው። እኛ ዶክተር ፈቃደ ስላሴን የምናውቀው ሰዎች ገብተን ስለ ጤናችን በነፃነት ገሌ እኛ አብሮ የሚማረው እንዲያስቀመጠው እንትን ብለን ገብተን ከሱ የምንረዳውን ይሄ እንዴት ነው ብለን እየጠየቅን የምንረዳውን ሰው ካዳመጥን ሌላው ደግሞ እንደዛ እያለ የሚፈልገውን መንገድ መስማት ይችላል። ስለዚህ በግዕዝ ቋንቋም ዙሪያ አሁን ቀጣይ ተማሪዎች ሲማሩ እንደዚህ እያደረጉ ሲሄዱ search አድርገው በቀላሉ ስለሆነ ነገር ስርዓተ ንባብ ዘልሳነ ግዕዝ ብለው search ሲያደርጉ የሆነ የሚያግዛቸው ነገር አጋዥ ማግኘታቸው ነገራቸውን እውቀቱን ያቀልላቸዋል የሚል እምነት ስላለን በግዕዝ ቋንቋ ዙሪያ ሰፊ ስራ ቢሰራ ከዚያ ደግሞ ማን ያውቃል እንግዲህ አላቅም፣ እኔ ስለ ዩቲዩብ ምናምን አላቅም። በእርግጥ በአንድ ድንጋይ ሁለት ወፍ ሆኖ ስለሆኑ ነገሮች የምንጨናነቅባቸው ጥቂት ነገሮች የሚያግዙ ነገሮች ከተገኙ እኛ ኃጢአት አይመስለኝም ችግር ስለሌለው። ስለዚህ 4000 ሰዓትና እነዚህ ነገሮች ማለፍ ከተቻለ እንደዛ ነገር ሊኖር ስለሚችል አምሳሎሚ እንደሚባለው እታች እንዳለችው እሱ ላይ የምትችሉ ያው ምንም አዲስ ነገር የለውም። Playlist ገብቶ ልተኙ ስትሉ በቃ ለአሁኑ ለጀማሪ የዩቲዩብ ገጽ እንደዛ ስለሚያስፈልግ ሰዓቱ እንዲቆጥር ብቻ playlist ውስጥ play all ብላችሁ ዜሮ አድርጋችሁ ድምፁን አለመስማት ትችላላችሁ። ግን እሱ ሰዓቱን ይቆጥረዋል ለጊዜው ማለት ነው። ግን ይሄ ጉዳያችን አይደለም አሁን በዚህ ሰዓት። የምትችሉ ግን እንደዚህ አይነት ሀሳብ ያላችሁ ማለት ማትቸገሩ ጊዜ አሁን ለእናንተ በጣም ከባድ ስለሆነ ወደ እንቅልፍ ስትሄዱ ነፃ ዋይፋይ ከሆነ የሆነ ኮምፒውተር ካለ ግን እንደዛ ማድረጉ ያግዛል ብለን እናምናለን። እህታችን ሰላም እግዚአብሔር ይስጥልን። በግልሽም በእውነት እኔ እንደዚህ እንደዚህ ማለት ስለማልችል ትልቅ የራስሽ እቅድና ጥረት አለሽ። በየቀኑ ነው ዛሬው እንደዚህ አድርጌው ከዚህ እስከዚህ ከፍቼው ነው ያደርኩት አልተለወጠም ወይ ትለኛለች። አሁን 1510 አካባቢ ነው ያለው ሰዓቱ። በጣም ቀላል ሰዓት ነው የቀረው እውነት ለመናገር። በዚሁ መንገድ ስትማሩም የምታዩት ራሱ ሊሞላ ይችላል። ምንም ችግር የለውም እሱ ማለት ነው። ታችን ግን እግዚአብሔር ያክብርልን እና የቤት ስራ በደንብ ይሰጣችኋል።
አሜን።
የቤት ስራ በደንብ ይሰጣችኋለሁ።
በቀጣይ ትምህርት ክፍለ ጊዜ እስከሚኖረን ቢያንስ ትንሽ ይጨምራል፣ እስከ 700 ምናምን እንደሚሆን ተስፋ አደርጋለሁ።
እሺ ታችን ቸር ምኞታችንን እግዚአብሔር የሚፈቅደውን ነገር ያደርጋል ብለን እናምናለን። ይሄ በጣም ጥቂቱ ነገር ነው። እውነት ለመናገር እኛ በጣም አለፍ ያለ ነገር ነው ያለን። ይሄ በጣም ቀላሉ ነገር ስለሆነ ችግር የለውም። እየተመካከርን እናደርገዋለን። እሱ ደግሞ ማንኞቻችሁንም የሚያስጨንቃችሁ ነገርም እንዳይሆን ትምህርታችሁ ላይ በደንብ አተኩሩ። ይሄኛው ግን ችግር የለውም። በጣም ቀላል ነው እውነት ለመናገር ማለት ነው። ብዙ የሚያስጨንቅ ለማድረግም ሆነ ባይደረግም ምንም ማለት ስላልሆነ አላማችን ግን ከዚህ ያለፈ ብዙ ስራ የምንሰራበት ጉዳይ ብዙ ስላለ እሱ ላይ በደንብ ትኩረት እንድታደርጉ። እንግዲህ እነ ዶክተር ፈቃደ ስላሴ ደግሞ በውስጥ ስለ ዩቲዩብ ስለ ምናምን ጉዳይ እንደው እንዴት ነው የሚለውን ሌሎቻችሁም በዚህ አይነት ዙሪያ እንትን ካላችሁ ልታማክሩን ልታግዙን ስለምትችሉ ምንም ችግር የለውም፣ የተመካከርን እናደርጋለን። በጣም ይቅርታ እንግዲህ ጊዜ ወሰድንባችሁ። በጸሎት እንጨርስና ተጨማሪ ሀሳብ ያለው መቀጠል ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መምህር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኦ አምላከ አበዊነ ቅዱስ እግዚአብሔር በሰላም ወጤነነ በሰላም ከመ ንፈጽም እስመ ረዳኢከነ ንሴብሐከ እምልብነ። እግዝእትነ ማርያም ወላዲተ አምላክ እመብርሃን በጸሎትኪ ወበበረከትኪ እንዘ ኢትትሌለይ እምኔነ እስመ ረዳኢክነ ወተዘከርክነ በጸሎትኪ ንሕነ አዋልድኪ ንሴብሐኪ። በሰላም አቂቦ ዘአውዓለነ ፈጣሪ ኩልነ በሰላም አቂቦ ከመ ያኅድረነ በበሃሎነ ቦቱ መካን አቂቦ ለብርሃነ ትንሣኤሁ በሰላም ከመ ያብጽሐነ ስሞ ቅዱሰ። አቡነ ዘበሰማያት ብሂለነ ንጸውዕ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እሺ፣ አስጀምሮ ያስፈጸመን ፈጣሪያችን ቅዱስ እግዚአብሔር በእውነት ስሙ የተመሰገነ ይሁንልን። ሁላችሁን ከልብ አመሰግናለሁ ተገኝታችሁ ዛሬ ደግሞ 120ም ጭምር የገባንበት ነበር ብዛታችን፣ ደስ ይላል። ሁላችሁም ግን በርቱ፣ ወረት እንዳናደርገው ከስሜት የጸዳ ልዩ ፍላጎት ይኖራል ለግዕዝ ቋንቋ። ግዕዝ ቋንቋን ማወቅ ምን እንደሆነ ሁላችሁም ስለምታውቁ እንግዲህ ያለ ቀስቃሽ ያለ አነሳሽ ነው የመጣችሁት። ግን ጠላታችን አይተኛም፣ አይደሰትብንም። ሰይጣን በዚህ ሰዓት አንድ ቃለ እግዚአብሔር ስናውቅ ወይም የግዕዝ ቋንቋን ማወቃችን ለክርስትናችን ምን አስተዋጽኦ እንዳለው ስለሚያውቅ ከእምነታችን ጋር አያይዞ ከማንነታችን ከኢትዮጵያዊነታችን ወይም ከመረጋጋት ከሰብእና ጋር ከሁሉም ጋር ስለሚያያይዘው ማወቃችንን ስለማይፈልግ ሁላችሁም እስከ መጨረሻው ጸንታችሁ እንድትማሩ ነው የሚለው። የቤት ስራ ሲሰጥ ግን ስሩ። እሺ፣ የማትሰሩ ሰዎች ተደጋጋሚ እንግዲህ ወደ ቅጣት እንሄዳለን። የተለየ የማይቀር ሀሳብ ያለው ካለ መቀጠል ይችላል። ሴባህክሙ።